Family member attack ቢደረግ በጣም emotional የሆኑ reaction ኖች ሊያስወጡ ይችላሉ። ማዘሬን አንድ ሰው አንድ ነገር ቢያደርግ I'm gonna see red.
የጸቡ ቅጽበቶች ላይ ያሉት ስሜቶች ደስታ አለው።
Oh yeah, ዳንስ ነው የሚመስለው፣ fight አይመስልም። Because reaction ኣችሁ፣ exchange ኦቻችሁ or you speak አንድ አይነት የሆነ ቋንቋ ከጀማሪ ጋር ማምለጥ።
እጅ መስበርና እግር መስበር።
So red belt ማለት ጥቁር belt አድርገህ ጥቁር belt ኡ ላይ በየ3 አመቱ በየ4 አመቱ stripe stripe ይሰጣል። So ጥቁሩን ለማግኘት already 20 ዓመት ምናምን ሰርተሃል። ከዛ በየ3 አመቱ ቀይ stripe ይሰጣል። ቀይ stripe ኡ ከመብዛቱ የተነሳ ያንተ ጥቁር የነበረው belt አሁን ቀይ ሆነ። So እነዚህ ሰዎች ስፖርቱ ላይ contribute ያደረጉ ስንት ነገር ያደረጉ ነው። ሴዶ ግን ኦንላይን ተምሮ በ2 ወር አግኝቶታል። Almost እያንዳንዱ እኛ የምናውቃቸው ሰዎች ጁጂትሱ ካደጉ በኋላ በ20ዎቹ ዓመታቸው የጀመሩ ሰዎችን ምንድነው የሚቆጭ ብለህ ከጠየቀው ሁሉም የሚነግሩ በወጣትነት እድሜ በጀመርኩ ነው። ከእነሱ ጥፋት መማር እንችላለን፣ ከእነሱ መስረቅ እንችላለን። ምንም creative የመሆን ግዴታ የለብን። It's just already የተዘረጉትን መስመሮች ዲስፕሊን በሆነ መንገድ መስራት ብቻ ነው የሚጠበቅብህ።
ስለ ዲሲፕሊን ስናወራ እንደውም ወደ የሆነ አቅጣጫ ይወስደናል ብዬ አስባለሁ። Martial art ላይ martial art ን በደንብ የሚተገብር ሰው disciplined መሆንን በጣም ይማራል። እንዳልከው ቅድም ከስምንት ሊገሉህ ከሚችሉ ሰዎች ጋር ፈገግ እያልክ መሰልጠንህን ስታስበው የአንተ ስሜታዊነት ይገራል ብለኸኛል። ዲሲፕሊንን አንተ እንዴት ታየዋለህ? መጀመሪያ ከሱ ልጀምር፣ ከዛ የምቀጥለው ጥያቄ አለ።
So ማይክ ታይሰን አንድ ያለው አባባል አለ about discipline። I think እስካሁን ካየኋቸው explanation ኖች ያለኝን እምነት እሱ በደንብ I think articulate ያደርገዋል ብዬ አስባለሁ። It's basically መስራት የማትፈልጋቸውን ነገሮች በየቀኑ መስራት፣ ብጠላውም ራሱ እንደምትወዱ አድርገህ መስራት አለብህ። So ጁጂትሱ መጀመሪያ ስጀምር አሁን ለምሳሌ it's very exciting። የምትማረው ቴክኒኮች በሙላ ሁሉም ያስደስተዋል። Even ለእኔ እንዲሁም it was the longest for 2 ዓመት every single day is exciting until it becomes እየደበረ እየደበረ የሚመጣበት ሰዓት አለ። Because routine ውስጥ ትገባለህ እና initiative ን ካልወሰድክ ለራስህ to make things fun የሆነ routine ውስጥ stuck ከሆንክ በኋላ motivation ኑን ታጠዋለህ everyday የምታደርግበትን። Still routine ስላለህ you just go through, you just do it either way, whether motivated ሆንክ ካልሆንክ መስራት አለብህ። እኔ ጂም ውስጥ በየቀኑ መምጣት፣ አንዳንዴ ጂም ውስጥ ገብቼ ራሱ ማላስተምርበት ሰዓት አለ ወይ train ማናደርገው፣ we just do open mat፣ ግን ጂም ውስጥ መግባት አለብን ያን ቀን ግዴታ ደርሰን ብንመለስም መግባት አለብን። Sometimes I go there ተማሪ ከሌለ ራሱ፣ አንዳንድ በስራ ቀን ስለሆነ የምናስተምረው just me and one guy for like an hour ሰርተን we just go out. During the entire year በአመት ውስጥ በሙላ እንደዚህ አይነት ቀኖች አሉ። ግን እስካሁን ድረስ ያየሁት ነገር is ሰዎች ራሳቸውን break የሚሰጡበትን ምክንያት ይፈልጋሉ ብዙ ጊዜ። እና ራስን የአንድ ቀን break ከሰጠህ የ2 ቀን ምክንያት መፍጠር is going to be easy። ከዛ ከራስህ ጋር negotiate ታደርጋለህ፣ ራስህን የሚያሳምን ምክንያት ትሰጠዋለህ። ከዛ ያንን ትከተልና በቃ አይ በቃ እቺን ሳምንት እቀራለሁ። ከዛ 2 ሳምንት ትሆናለች፣ ያቺ 2 ሳምንት አንድ ወር ትሆናለች። Before you know it ከ8 ዓመት በኋላ ጁጂትሱ ደግመህ ልትጀምር ነው እንደ አዲስ እና ጓደኞች ትተውክ ሄደዋል።
እንትንሳ street fight እንዴት ታየዋለህ? በተለይ ደግሞ አሁን ሰው እንዴት መግደል እንደምትችል የምትሰለጥንበት መንገድ ነው እና
Yeah, street fight usually risk ኡ is not worth it. You በጣም rare የሆነ ሰዓቶች ላይ ነው በቃ።
Street fight ማለት ያው የመንገድ ላይ ጸብ።
Yeah, የመንገድ ላይ ጸብ ምንም አይነት ምክንያት የለህም unless እኔ አሁን ለምሳሌ maybe family member attack ቢደረግ በጣም emotional የሆኑ reaction ኖች ሊያስወጡ ይችላሉ። አንዳንዴ for instance ለእኔ might not be able ራሴን ለመቆጣጠር አልችል እችላለሁ እንደዚህ አይነት ሰዎች የፈለገ ዲሲፕሊን ብሆን ማለት ነው። ማዘሬን አንድ ሰው አንድ ነገር ቢያደርግ I'm gonna see red.
እስኪ አሁን እዚች ጋር የሆነ ታሪክ ላስቀምጥልህ። እንደዚህ ካልከኝማ አንድ በቅርበት በጣም የማውቀው ታሪክ ነው። እውነተኛ ታሪክ ነው። ለእኔ በጣም በቅርበት የማውቀው ታሪክ ነው እና ከእናቱ ጋር እየሄደ ነው። So የሆነ ሰዓት ላይ ከአጠገቧ ዞር ይላል። ከዛ እናቱን አንድ በመጨረሻ ላይ የታወቀው የሰከረ ሰው ነው። የሰከረ ሰው መጥቶ ሊያጠቃት ሞከረ፣ ሊሰነዝር ሞከረ፣ ለመሸሽ ሞከረች። ያኔ ይህንን ያህል ያ ግለሰብ። ከዛ ሁለተኛ ደግሞ ሊሰነዝርባት ቃጣው። በሰዓቱ ልጁ መሬት ላይ ዘረረውና ወደ ታሪኩ ከመሄዴ በፊት አንተ ምን ታደርግ ነበር?
I mean, እስረኛ ነኝ ማለት ነው። ከዛ በኋላ basically በቃ እኔ እስር ቤት ነው የምገባው። After አንድ ሰው እናቴ ላይ እጁን ከሳረፈ already ወስኗል። በቃ ዛሬ ኑሮ መሮኛል ብሎ ነው ከቤት የወጣው።
አንተም አብረህ ትወስናለህ።
እኔም አብሬ እዛ ወስኜ ወጣ ነው። እዛው ሁለታችንም ተወሳሰንን እና ተፈራረምን በቃ።
So ታሪኩ እንዴት ሆነ? ልጁ እናቱን እያጠቃበት የነበረውን ሰው or እንደሰከረ አላወቀም፣ ጣለው። ከጣለው በኋላ ሰካራሙ ይወድቃል፣ ደም በደም ይሆናል። መንገደኞች ምናምን እያለፉት ነው። ያው ማንነቱን መግለጽ አልችልም፣ ግን ያስደሰተኝ ነገር ምን እንዳደረገ ታውቃለህ? ቀድሞ ፖሊስ ጋርና አምቡላንስ ጋር ደወለ። ደውሎ መፍትሄ ስጡኝ፣ መጀመሪያ መጥተው እንዲያድኑት first aid እንዲሰጡት፣ በእጄ ላይ ሊያልፍ ይችላል ብሎ ስለሰጋ ያን ለማድረግ ሞከረ። አልተሳካም። ምን እንዳሳየኝ ታውቃለህ? ይሄን ታሪክ analyze ሳደርገው የመንገድ ላይ ጸቦች አፋጣኝ ሕክምና ለማግኘት ራሱ የእኛ system በጣም ደካማ ነው። እና ያን ሳስብ ቅድም ያልከው አይገባውም፣ የትኛውም ጸብ የመንገድ ላይ ጸብ አይገባውም ያልከው ነገር አለ። ግን ደግሞ ያው አንዳንዴ በእናት ልክ የሚመጣልና እሱን እንዴት balance ማድረግ ጥሩ ነው ብለህ ታስባለህ?
I mean, ጁጂትሱ provide የሚያደርግልህ አንተ አሁን በዛ ሰዓት emotion ህን መቆጣጠር የምችል ከሆነ ተመጣጣኝ የሆነ punishment ልሰጠው ትችላለህ። That's the thing። ግን እንደ ወንድ ልጅ አንተ አንዳንድ personal ብለህ የምታስባቸው ነገሮች ሲነኩብህ በጣም ከባድ ነው self control በዛ ሰዓት implement ለማድረግ። ግን እሱ ካለህ አሁን ለምሳሌ እኛ ውጭ ሀገር ብንሆን ሰውየውን ጥለኸው ፖሊስ እስኪመጣ ድረስ control ማድረግ ትችላለህ። ግን እኔ አሁን ባለሁበት position ባስበው I think በጣም ብዙ ወንዶችም የፈለገ የ martial art experience ይኖራቸው አይኖራቸው doesn't matter፣ እናታቸው ተመቶ የፈለገ ዲሲፕሊን ቢኖረው ቁጭ ብሎ የሚያይ ወንድ የለም። ራሱን ወንድ ብሎ የሚያስብ ከሆነ ተቀምጦ ያዩታል እኮ፣ ወንዶች ተቀምጦ ያስባሉ። አንዳንዴ girlfriend እንደዚህ ቢነካብኝ እንትን እንደዚህ ያደርገዋለሁ ምናምን ብሎ already በየቀኑ የሚያስቡት ነገር ነው። አንዳንድ if you like they picture ጭንቅላታቸው ውስጥ።
እናስበዋለን የእኛ የምንላቸውን ሰዎች ቢጠቁ እንዴት መመለስ እንደምንችል። I think ሁሉም ሰው ጋር፣ ሁሉም ወንድ ጋር ይኖራል ብዬ ማስበው
I think የሆነ ሰዓት ላይ black out ነው የሚያደርጉት። ከዛ በኋላ ካለቀ በኋላ ወደ ራሳቸው ሊመለሱ ይችላሉ። Especially ደግሞ እንደኛ ችሎታ ያለው ሰው ከሆነ well,
እስር ቤት ገብተሃል።
ኧረ እስር ቤት ገብቻለሁ። እኔ አይ ካንት ኢቨን ኢማጂን ራሴን በዛ ሰዓት ላይ control እንዴት ነው የማደርገው? እንዴት አድርገህ justify ታደርገዋለህ?
ግን ሰውየው ድኗል። ሰውየው መዳን ድኗል።
ዋናው መትረፉ ነው።
አዎ። ሁለቱም እስር ቤትም አልገባም። ያም ግን tough የሆነ እውነተኛ ገጠመኝ ነውና
That's ከባድ ነው።
ጉዳዩን ከርቀት ሆነ ስታየው ምናምን
በጣም ብዙ ፈተና አለብህ። በቃ እንደ ወንድ ልጅ ስትወጣ እንደዚህ አይነት ፈተና ብዙ ነገር ነው test የሚያደርገው። At same time የራስህን self control እና discipline test ያደርጋል። ከተወሰነ ሰዓት በኋላ ደግሞ ጭንቅላት ውስጥ play ታደርገዋለህ። ሰዓቱ ሲያልፍ moment ስትመታ ያላት ፊቷ ላይ ያለው አመለካከት፣ the fact that እሷ safe አለመሆኗ ከአንተ ጋር ሆና ወይም ደግሞ imagine እኔ ባልኖር ኖሮ ደግሞ ይሄ ሰውዬ ምን ሊያደርጋት እንደሚችል ብለህ ስታስበው more and more ራስን እያጋጋልከው እያናደድከው ትሄዳለህ። ና እንዲሁም ብለህ እዛ ከወደቀበት
ይመስለኛል። አዎ፣ የኔ የምንላ ከወደቀ ብቻ የኔ የምንላቸውን ሰዎች ከኛ ጋር ሆነው safe የሆነ ቦታ ላይ አለመሆናቸውን ማሰብ በጣም በጣም የሚከብድ ስሜት አለው።
እኔን I think ሊያደርገኝ የሚሞክር እንደዚህ አይነት ነገር ሊመታኝ ከሞከረ I think ሰክሮ ምናምን ከሆነ በጣም ተረጋግቼ situation ኑ assess አድርጌ እሱን ሳልጎዳው እንዲያውም ጓደኛ ራሱ ላደርገው እችላለሁ። እኔ ጋር ብቻ
ከለየኸው፣ እንደሰከረ ከለየኸው።
እንደሰከረ ከለየሁት እና እኔ ጋር እኔ ላይ ከሆነ if it's just me ከጓደኞቼ ጋር ሆኜ አሁን አንድ ሰው እንደዛ ቢያደርግ እኔና ጓደኞቼ ሂደን አንድ ሰው እንደማንመታ እናውቃለን።
ትለየዋለህ፣ ከተሰነዘረብህ በኋላ
በቃ I think እኔ ራሴን surround ማድረግበት crowd tries to avoid እንደዛ አይነት situation all the time። Even ሰውየውን መጉዳት እንደምንችል ብታቅ ራሱ de-escalate ማድረግ እንችላለን because It's like እንደ ቅድም እንዳልኩ sandbagging ይባላል or bullying ይባላል። You don't fight ከ civilian ጋር martial artist ከሆንክ completely fair አይደለም። Plus ደግሞ አንተ bully ነው የምትሆነው at that point.
ያልተመጣጠነ ይሆናል።
ያልተመጣጠነ። It's like ከ white belt ጋር ሄዶ ዝም ብሎ pick. Now, of course there are certain lines እነሱ pass ማድረግ የሌለባቸው። እኔ አሁን I have a rule: አንድ ሰው aggressive ሆኖ እኔን attack ሊያደርገኝ ከመጣ I don't let him pass my hand's length. ከዛ በላይ ከሆነ I immediately የራሴ ጀምረዋለሁ because this thing ይሄ እነሱ ሁሌ የመጀመሪያውን ስንዘራ ይሰንዝሩ ምናምን የሚለው ነገር doesn't make sense። አንድ ሰው aggressive በሆነ መንገድ you can tell demeanor እጁን ሰብስቦ ሊሆን ይችላል። Maybe ሌላ ቦታ አይቶ አንተ ወደዛ ስታይ sucker punch ሊያደርግ ሊሞክር ይችላል። But ብዙ ሰዎች ፊት ላይ መጥተው confrontational ሊሆኑ ያሉ ደረታቸውን ተውጣጥሮ you can tell አንድ ሰው ሊጣላክ ሲመጣ። በእንደዚህ አይነት situation ላይ we have a system that we show. It's like prayer hands. Now the reason we do prayer hands is about ተረጋጋ፣ ጸብ አልፈልግም። It is kind of similar to እጅህ እዚህ ጋር ሲሆን ግን እንደዚህ ብሎ አባቱ ጸብ አልፈልግም ማለት ትንሽ ከባድ ነው።
So እጅህን ቀድመህ ታደርገዋለህ ለመከላከል።
ግን እዚህ ጋር ታደርገዋለህ። ይሄ is called pre-fight preparations. So እያየኸው ነው stance ህም የ fighting stance ነው። You can't be staggered. ብትገፋ balance posture ያስፈልግሃል። So አባት ጸብ አልፈልግም ብለህ ታዋረዋለህ። So if anything happens, you're already right here. You can also have your hand እዚህ ጋር. You're already prepared.
እንዲህ እንዲህ።
Yeah, አቋቋምህ ይወስነዋል። You can't be showing both your shoulders directly to your chest. Bladed በሆነ እንደ boxer stand ነው የምትቆመው። So ግን ስታዋራው he can't know you're ready to fight. You're like አባት ጸብ አልፈልግም ለምን አንነጋገርም? ከፍ አድርገህ እያየኸው you look ደግሞ at his shoulders የትከሻው መስመር because eyes could be deceiving and I could look over there. ወደዛ ስታይ ከዚህ ጋር ትያዛለህ። Sucker punch እንደዛ ነው የሚገኘው። You look at the shoulder line because if I'm about to punch you, what happens? ትከሻዬ ወደኋላ ይሄዳል ከመንቀሳቀሱ በፊት።
እለጥጠዋለሁ ወደኋላ።
So እጁን ካየው it's too much movements, it's distracting. ትከሻው ግን level change ሲያደርግ ወይ ምንም አይነት ነገር ቢያደርግ the whole body ይታያል if I look at the collar bones. So እሱ ጋር ታያለህ። At least this is pre-fight preparations. Anything happens, you can protect yourself. ብዙ ሰዎች ምንድን ነው የምታየው? ደረቱን ነፍቶ ፊት ለፊት face off ያደርጋሉ። ምንም base የላቸውም፣ ምንም balance የላቸውም። ሁለቱም አንድ ሰው ከኋላ መጥቶ በአንድ እንትን ቢል በቃ knockout ይደረጋሉ። And this is usually it's called የአገላጋይ fight ይባላል። ዞር ዞር እና አገላጋይ ያለ ያዙኝ ልቀቁኝ ይጀምራል። ከዛ they're both trying to peacock። ይሄም በቃ ሶስት ሰው ይዞኛል ያዙ ልቀቁኝ፣ ያ ደግሞ አምስት ሰው ይዞኛል እያየሁ ቢለቁኝ በቃ ብትለቃቸው ግን most people won't fight, bro. Like especially when they go out ክለብ ውስጥ ምናምን የምታያቸው ሰዎች they don't know how to fight. Usually መጠጡ ነው gives them ይሄ this lower sense of inhibition። ይሄ ራሳቸውን control ማድረግ በፊት normally የማያደርጉትን ነገር ለማድረግ ፈቃደኛ ይሆናሉ። Unrealistic የሆነ confidence ይኖራቸዋል። አብዛኛው ወንድ የ fighting ability ውን በ400% ነው overestimate የሚያደርገው። እኔ አሁን bodybuilding expo በሚሄድ ሰዓት በጣም ብዙ ሰዎች challenge ኡን ለመካፈል ፈቃደኛ ናቸው። ግን እኔ የአንድ የ martial arts gym ገብቼ የ50,000 ብር challenge ብላቸው እንደ bodybuilding fighter እንደ bodybuilder ኦቹ ቀጥታ አይቸኩሉም fight ለማድረግ። ለምን? Martial artist ኦቹ ያውቃሉ እሱ የራሱ ስፖርትና የራሱ እንትን ላይ በደንብ experience አለው፣ ሊያሸንፈን ይችላሉ ያስባሉ። Bodybuilder ኦቹ ግን they just lift. There's ignorance, and ignorance gives you confidence, so they genuinely believe እንደሚያሸንፉ። ግን እኔ striking gym ውስጥ ገብቼ jiu-jitsu match ብላቸው እኔ እነሱ በ striking match እንደማላሸንፋቸው እንደማውቀው ሁላ እነሱ እንደማያሸንፉኝ ያውቃሉ። So አይገቡም። They won't volunteer. Unrealistic ብሎ ነው የሚያስቡት። በቃ ለምንድን ነው እንደምናውቀው ውጤት ለምንድን ነው የምንገባው? ግን hope አለ ለብዙ ሰው። አሁን እኔ ጋር የሚመጡት ካያቸው የመጀመሪያ challenge ኦች ካየ በተለይ በጣም በቃ 50 ኪሎ 69 ኪሎ ምናምን የሆኑ ልጆች ናቸው። እና everyone comment ኡ ላይ የሚሉት በቃ ለምንድን ነው አንተ የማይችል እንትን first of all የማይችል ሰው ምናምን ይላሉ። ግን the 50K challenge was for this, it's for every man. እኔ tournament አይደለም እያዘጋጀሁ ያለሁት።
Bouncer ኦቹን ሁላ ጠርተሃል እኮ።
እኔ የጁዶ black belt ኦች ጠርቻለሁ። የ Brazilian jiu-jitsu 2 ዓመት 3 ዓመት experience ከኔ level ያሉ ሰዎች ጠርቻለሁ። የጁዶ black belt ኦች ያለጠፍኳቸው ቪዲዮዎች አሉ that were really good, but እንዲለጠፍ ስላልተፈለገ on the other party.
ተጠየቅ።
አይ it's just መጀመሪያ ላይ ዝም ብሎ ለ challenge እናደርግ ብሎ ነው የገቡት። ለብሩ አልፈለጉትም፣ ራሳቸውን ለመፈተን ነው።
Okay።
ግን those are the interesting ones. Then you'll see እኛ የእውነት ምን ማድረግ እንደምንችል። ግን ይመጣል። እኔ አሁን የችሎታ ካላቸው ሰዎች ጋር
ፊታቸውን ሸፍነህ ምናምን አትችልም?
Maybe. ግን the thing is እነሱ ከተማሪዎች ጋር ራሱ ገብቶ ተማሪዎች ያሸንፏቸዋል። So the game is different. በተለይ full time athlete ምን እንደሆነ I think ኢትዮጵያ ውስጥ ማሳየት አለብን እኛ። Full time fighter እነ ካቢብ የሚሰሩበትን መንገድ ካየህ በቃ no break, relentless, your entire life is this.
የእነሱ እኮ
Their job is pray, አላህ, eat.
አንድ ቋንቋ Fight።
That's it. And when you በቃ when you have that lifestyle, I want people to like መጥተው ካምፓችን maybe 6 months of that, especially አሁን ቃሊቲ በምንከፍተው ቅርንጫፋችን ላይ። I know it's a bit far, ግን the facility is worth it። ከማንኛውም ቦታ ብትመጡ፣ እኔ አሁን ከደብረ ዘይት እየመጡ የሚማሩ ተማሪዎች አሉ፣ like doctors ከደብረ ዘይት ካሳንቺስ በሳምንት ሶስት እየመጡ የሚማሩ ነበሩኝ። አሁን they got relocated to a different place እና አልተመቻቸውም እንጂ ይሄ like ኢትዮጵያ ውስጥ በጣም specialized የሆነ skill ስለሆነ የምትማረው እንደ gym convenient የሆነውን ቦታ አይደለም የምትመርጠው። እኔ ከለቡ እየመጣው ነበርም፣ ከሰሚት እየመጡ ማታ 3 ሰዓት 4 ሰዓት ወደ ኮዬ ምናምን የሚሄዱ ሰዎች ሴቶች አሉ። Like በጣም በቃ ሩቅ የሆነ distance travel የሚያደርጉ፣ because gym ከሆነ ቤት አጠገብ መሆን አለበት። አገር ውስጥ በየቦታው ያለ ቦታ ሄደህ ያለ ነገር አንተ out of your comfort zone ወጥተህ like ለቡ እየኖርክ ሰሚት አትመዘገብም። With jiu-jitsu there's literally ለመቶ ምናምን ሚሊዮን ሰዎች አራት ትምህርት ቤት ነው ያለው። So the least ማድረግ ያለብህ የሚጠበቅብህ በቃ ያቺን sacrifice ማድረግ ነው። እኛም ደግሞ በምንችለው አቅም አሁን ለምሳሌ ማታ ማታ transportation እናመቻቻለን። As a jiu-jitsu gym we might charge you extra፣ በየቤታችሁ drop የሚያደርጋችሁ or መናኸሪያ Service ይኖረዋል።
Service አለ።
Usually martial arts gyms ይሄን አያደርጉም። Our whole goal is ሰዎቹ ስፖርቱን ሰርተው እንዲወዱት፣ እንዲያድጉ፣ ልጆቻቸውን እንዲያስመዘግቡ። አሁን ለምሳሌ የወጣ research paper አለ and one of my clients ልጆቿን ያስገባችው ያን research paper አንብባ ነው። እና the study that they took, I think it's in the UAE የተደረገው ጥናት፣ ወደ 300 ልጆች ወሰዱ፣ classified them into groups. One of them jiu-jitsu two to three times a week ይሰራሉ በቀን 45 ደቂቃ እስከ አንድ ሰዓት። ሌላኛው group ደግሞ they don't do jiu-jitsu። እና what they saw was 6 months down the line jiu-jitsu የሚሰሩት ልጆች more self control, more discipline፣ እናረጋለን ያሉትን ነገር የ follow through የማድረግ skill እና ደግሞ በፊት ሰነፍ የነበሩባቸው subject ኦች ላይ በራሳቸው ተነሳሽነት አጥንተው የመጎበዝ ችሎታ ያገኙባቸው፣ their ability to focus እና attention capture የማድረግ። አሁን ለምሳሌ the first time I started teaching kids ሁለት ልጆች ነበሩ። One of them 7 ዓመቱ ነው፣ አንደኛው ደግሞ 5 ዓመቱ ነው። 5 ዓመቱ በጣም energetic ነው። 7 ዓመቱ ደግሞ ያዳምጠሃል፣ ግን he doesn't like when you tell him he can do it፣ ግን እኔ የ7 ዓመቱን ህፃን ልጅ እስካዋራው ድረስ የ5 ዓመቱ ህፃን ልጅ like ለ5 ደቂቃ ዞር ብዬ እሱን ካዋራሁት ክፍሉን ሶስት እየሮጠው ነው።
Focus
Like he's got that energy። ከዛ ግን technique ሳሰራቸው you see those kids በጣም energetic ናቸው፣ ADHD ያለባቸው maybe ይባላሉ። The kid that's running around እያንዳንዷን drill ያስታውሳታል። And then the older kid እንደ ልጁ ባያስታውሰውም interest ኡ ስላለው over time, like he keeps trying, failing, keeps trying, failing, and then he just gets it. And then like I'm starting to realize ህፃናቶችን ማስተማር አዋቂዎችን ከማስተማር የበለጠ አስደሳች ነው፣ because እነዚህ ልጆች በዚህ ሳምንት አስተምሬያቸው የሚቀጥለው ሳምንት ሲመጡ already ተሻሽለው ነው የሚመጡት። ግን ቴክኒኩን ደግሞ practice አያደርጉትም። But for some reason አይምሯቸው ውስጥ ክራይ የለ፣ ስለ inflation የሚያውቁት ነገር የለ። It's just marinate እያደረገ marinate እያደረገ። ማዘራቸውን ጠየኳቸው፣ like ታሰለጥኛቸዋለሽ እንደዚህ ያዩትን ነገር አልኳት። No፣ ግን መጀመሪያ ቀን አሁን ሳስተምራቸው it's like, okay, it's gonna be a bit hard እነዚህ ልጆች ማስተማር ምናምን ብዬ አሰብኩኝ። ቶሎ አይዙትም። And then the next time I tell them one two three ስላቸው አስታውሰውት እንዲሁም their form, body mobility ምናምን ተሻሽሎ አገኘሁት። Now this is why I think ልጆች ላይ invest መደረግ ያለበት፣ because በ grade ኣቸው ላይ እና በህይወታቸው ላይ በ self control discipline ኣቸው ላይ የተረጋገጠ study አለ that jiu-jitsu can help them with this confidence ኣቸውን። If a kid knows jiu-jitsu, almost እያንዳንዱ እኛ የምናውቃቸው ሰዎች jiu-jitsu late ካደጉ በኋላ በ20ዎቹ ዓመታቸው የጀመሩ ሰዎችን ምንድን ነው የሚቆጭ ብለህ ከጠየቀው ሁሉም የሚነግሩ በወጣትነት እድሜ በጀመርኩ ነው። እኔ I started በ23 ዓመቴ። I wish I started even it's like በ18 በ17 ራሱ ብጀምር አሁን ልደርስበት የምችለው level is going to be different. That's like 4 more years ያለኝ experience ላይ ማለት ነው። በ5 ዓመቱ ሲጀምር ደግሞ አስበው፣ by the time በ5 ዓመቱ የጀመረው ልጅ 15 ዓመት ሲሆን world champion መሆን ይችላል። ዓለም ውስጥ አንደኛ የሚባሉትን ሰዎች እያነቀ like for thousands of dollars fight ማድረግ ይችላል። This is the potential ልጆች ያለባቸው ማለት ነው። በአሁኑ ሰዓት ግን ልጆች ምንድን ነው እያሳለፉ ያሉት? The parents give them their phone, iPad, TikToks, because እነሱን ማሳደግ might distract them ከስራ or maybe በጣም ብዙ ስራ ሊሆን ይችላል እና ልጆቹ በዛ ሲደነዝዙ ተረስተዋል። በአሁኑ ሰዓት ብዙ ልጆች extracurricular activity unless private school የሚገቡ ምናምን ካልሆነ በስተቀር እንደዚህ አይነት focus ተደርጎ አይሰጣቸውም። እኔ ሌላ ሀገር travel ሳደርግ ነው ይሄን ማየው። If you go to Algeria, government ኡ subsidize ያደረገው የ judo gym በ6 ወር 3 ዶላር ነው የምከፍለው እና Olympics ላይ judokas, boxers ምናምን እየላኩ fight ያስደርጋሉ። Everywhere you go you see people Boxing፣ kickboxing፣ Muay Thai፣ jiu-jitsu፣ sambo train ያደርጋሉ። Entire country የሙስሊም ሀገርም ስለሆነ ምንም አይነት አልኮሆል መጠጥ የለም። So እሱም ራሱ connected ላይሆን ይችላል። There might not be correlation፣ ግን ያየሁት ነገር as a nation overall vibe fit ነው። በቃ ሰዎቹ ከኛ በጣም በ size ይበልጣሉ፣ በጥንካሬ ይበልጣሉ። They're more athletic። ሴቶቻቸው የሴቶች ብቻ ጂም አላቸው በየቦታው አጠገብ ለአጠገብ you see like ወደ አምስት ስድስት የተለያየ level እና ጥራት ያላቸው ኳስ ሜዳዎች፣ all of them better than እኛ ውስጥ ካሉት፣ በቃ ለልጆች ተብሎ የተዘጋጀ ማለት ነው። Back to back ተዘጋጅተዋል። Basketball courts፣ MMA gyms፣ kickboxing gyms፣ jiu-jitsu gyms። Border ምንጣፍ ለማምጣት እኛ ኢትዮጵያ ውስጥ ማምጣት ከፈለግን ከውጭ ሀገር like 20 ሺህ ብር፣ 40 ሺህ ብር ገዝተው እዚህ ወደ 400 ምናምን ሺህ ብር ነው tax የምትደረገው ስታስገባው ማለት ነው። እና እነዚህ ምንጣፎች መጥተው እኛ አናከፋፍላቸውም። Literally generation ኑ የሚቀይር tool ኦች ናቸው። But just bringing this alone, because imagine አትሌት ሁነህ ለማስተማር when you're doing all this በራስ የምትሰራው ከሆነ unless እንደኛ የሚያምንብህ ሰው ከሌለ እኛ opportunity በስንት መከራ ነው የመጣው እውቅና ማግኘት ስለጀመርን ማለት ነው። But ይሄ እድል ባይመጣ ኖሮ ስፖርቱ ሊቆም ይችል ነበር። ብዙ ሰዎች ተስፋ ሊቆርጡ ይችሉ ነበር። ካዋ BJJ ኮለን ከመምጣቱ በፊት ያሬድ is the owner of የ Brazilian jiu-jitsu ትምህርት ቤቱ give up ሊያደርግ ነበረ because በ government ም ይሁን በ awareness ም ይሁን social media ላይም በቃ ተስፋ የሚሰጥ ነገር አይደለም ጁጂትሱ። But now community of people benefit ኡን ሰው ባየው ቁጥር፣ ህዝቡ ይሄ ነገር ምንድን ነው እያለ awareness ኡ build በተደረገ ቁጥር ሰዎቹ ህይወታቸው ስለማስገባት more and more ፈቃደኛ እየሆኑ መጥተዋል። And our job is to show them just ምን ያህል awesome it could be, because when you start jiu-jitsu you might suck at it፣ ሊያስጠላክ ይችላል። ግን 10 ዓመት ሰርተኸው በጣም ጎበዝ ትሆናለህ። ከዛ አመት ከአመት ባለፈ ቁጥር እየጎበዝክበት ስትመጣ it becomes more and more fun when you are able to like ሰውነትህን በመጠቀም ያንተን twice your size የሚያካክሉ ሰዎች እያፈረጥክ እያነክ ስትሄድ አመት ሲገፋ more and more faster እና easier ways እያረክ ነው የምትገባው። Imagine እኔ blue belt ነኝ። Just think የዛሬ 3 ዓመት ወይ 4 ዓመት ደግሞ የሚኖረኝ ችሎታ just ምንም ሳናቆም አሁን ያለንን training more ጨምረንበት ነው የምንሰራው።
ያኔ ወደ 1 ሚሊዮን challenge ያድጋል።
Oh bro፣ በኩላሊቴ ነው ማድረገው እንጂ like ኩላሊት ወይ kidney ይሸለማሉ። Tap ያደረገኝ በ5 ደቂቃ ውስጥ ያን ያህል confident በእኔ ሳይሆን በተማሪ ሴቶቹን እንዲያደርጉ ማድረግ እንጀምራለን። ወንዶቹ ሳይሆን ሴቶቹ bouncer ኦች፣ body builder ኦች እየጠራን የ50,000 ብር challenge እንዲያደርጉ እናደርጋለን። እስከ ዛሬ ድረስ የፈለግነው እነሱን ያላዘጋጀውበት ምክንያት we don't have environment በደንብ አድርገን በ skill ኣችን confidence የምንሆንበትን train የምናደርግበት። አሁን ግን አለን፣ ተዘጋጅቷል። And the only sacrifice የኢትዮጵያን ሕዝብ መክፈል ያለበት is ሁለት ታክሲ መያዝ። That's probably ተወዳድሮ our goal is ወደ ውጭ ሀገር competition እየላክን ማወዳደር።
ከዛ ተወዳድሮ
I think ኢትዮጵያ ውስጥ competition ኑ በጣም fragile ስለሆነ እኔ አሁን ለምሳሌ East African Championships ወይ ናይሮቢ Open ሂጄ ሁለት ወርቅ አምጥቻለሁ እና I'm the last person to bring back ወርቅ ወደ ኢትዮጵያ, but even that is going to be nothing compared to አሁን የምንልካቸው ሰዎች, because እኔ imagine ብቻዬን ሂጄ ነው እንደዛ አድርጌ የመጣሁት።
Almost የለም።
ግን 10 ኢትዮጵያኖች ሂደው 10ሩም ወርቅ ሂደው ሲመጡ አስባቸው። Egypt ሂደን አሁን competition አለ። Egypt ሄደን fight ማድረግ እንችላለን። If there's tournament in ሶማሌ እንደ team ሂደህ you go there፣ ኢትዮጵያኖች አሸንፈው ይመለሳሉ። You go to Europe፣ ኢትዮጵያኖች አሸንፈው ይመለሳሉ። እና more and more fight ባደረግን ቁጥር experience እያከማችን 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 before you know it millions of dollars የሚያስከፍሉ tournament ኦች አሉ and then all that income tax is coming ወደ ሀገራችን because tournament ኦቹ ላይ ተሳትፎ ያገኙት experience ወደ ሀገር ኢንቨስትመንት ይሆናል። And then the next generation ደግሞ በእኛ example መከተል ይችላል። Even እኛ compete አድርገን ማሸነፍ ማንችል ከሆነ we know for a fact የእኛ ተማሪዎች ማድረግ እንደሚችሉት፣ even አሁን አግኝተናቸው ማናውቃቸው ተማሪዎች ማለት ነው።
Hopefully. አሁን ምኑ ጋር ልምጣልህ መሰለህ፣ የትኛውም ስራ የራሱ የሆነ ከባድ ጊዜዎች ይኖሩታልና በአንተ የጁጂትሱ፣ Brazilian jiu-jitsu መንገድ ላይ ከባዱ ጊዜ መቼ ነው? አልቅሰህስ ታውቃለህ?
Not really. አልቅሽ ግን ከባድ ብዬ የማስበው እኔ I like to see በጣም አሪፍ የሚባለውን side ምንም አይነት መጥፎ ነገር ሲያጋጥመን ማለት ነው። Because every time በጣም በቃ bad news ብለን የምናስበው ነገር ሲያጋጥመን፣ maybe አንድ ጂማችንን ስናጣ፣ during that 24 hour period that might feel like our world is over። በቃ ያቺ 24 ሰዓት ጂሙ በቃ ተዘጋ ሲባል በጣም ልትጨነቅ ትችላለህ። በቃ አሁን የት ነው train የምናደርገው ምናምን አይነት ነገሮች ሊያጋጥሙ ይችላሉ። ከዛ በኋላ ግን because of the work ያስገባኸው ከዚህ በፊት you see the results and then you see የተለያየ opportunity። እና every single time የሆነ መጥፎ ነገር ሲያጋጥመን I just wait like 3 days ምናምን or a week and then of course እኔ የማስገባቸው effort ኦች አሉ፣ የዛን ውጤት አየዋለሁ። And then I like to brainstorm። አንዳንድ በቃ በተለያየ አቅጣጫ ግንቡ እየጠበበ ሲመጣ ተቀምጬ I just በጣም extensive በሆነ መንገድ አስብበታለሁ እንዴት ነው የምወጣው። And almost every time ጠቅሞኛል። Just በቃ ራሴን isolate አድርጎ ማሰቡ የተለያየ አይነት solution ኦች ማምጣት እንድችል አግዞኛል።
ችግር ፈቺ ነው ያደረገ።
መገጣጠሚያ መምጣት።
አሁን የጆኒ ልክ የትግል ምንጣፉ ላይ ሲቆምና ህይወት ላይ ወይም normal ህይወቱ ላይ ሲቆም አያይዞ ከጁጂትሱ ጋር አያይዞ የተማረበት ነገር አለ?
Of course.
ለእውነተኛው ዓለም እንትን ያለበት?
Yeah, አሁን ለምሳሌ the first thing እኔ አሁን ከጁጂትሱ ላይ በደንብ ግልጽ ሆኖ የታየኝ ነገር ማንኛውም አይነት ነገር ላይ ጎበዝ መሆን የምትፈልግ ከሆነ failure ን አለመፍራት ብቻ ሳይሆን እጅን ከፍተህ መቀበል መቻል አለብህ፣ embrace ማድረግ አለብህ። እና ጁጂትሱ ላይ ስትጀምር every day within 5 minute round ያ ነገር evident ይሆናል። እኔ አሁን ለምሳሌ የ50,000 ብር challenge ኡን ላሸንፍ የቻልኩበት ምክንያት ወይ ደግሞ challenge ራሱ ለማውጣት confidence ኡን ያገኘሁት offense ወይ attack ወይ መቆለፍ ወይ ማነቅ ስለምችል አይደለም፣ ማምለጥ ስለምችል ነው። ሰው pin ሲያደርገኝ፣ ሲጥለኝ ወይ ደግሞ ከቆለፈብኝ ራሱ እጄን ከዛ ማምለጫ escape ኦች ስላሉኝ ነው። ይሄ ነገር the worst case scenario ቢያጋጥም ራሱ ለዛ ፕላን አለኝ ብዬ ስለማስብ ነው። እና in the long term offensive confidence ሰጠኝ። Because ማንም ሰው ላይ ላይ ሆኖ pin አያደርገኝም። ግብዳ ይሁን ምን ይሁን ማምለጥ እችላለሁ ላይ ላይ ከጣለኝ። እኔ ከጣልኳቸው ግን እንደማይነሱ አውቃለሁ ላያቸው ላይ ከሆንኩ። On top of that ደግሞ ማንም ሰው submit ሊያደርገኝ አይችልም። At least training ከሌለህ በግመል በመርፌ ቀዳዳ ውስጥ ግመል ማስገባት ይቀላል። አንተ experience ሳይኖርህ የ full time competitive የሆነ blue belt tap ከማድረግ ያ ይቀላል።
ቢያንቁህስ?
እንዴት እንዴት አድርገው ያገኙታል አንገቴ?
Hang ቢያደርጉ? ያው እሱ አንድ ጥያቄ ነው።
እንዴት አድርገው አንገቴ ጋር ይደርሳሉ እኮ ነው። Like ብዙ ሰው እኮ አንገቴን ይዞታል ከዚህ በፊት፣ ግን የሚይዝበት angle ራሱ ከየት እንደሆነ አያውቁትም።
እኮ።
እኔ ያለሁበት position ላይ ተቀምጬ መቼ አደጋ ሊደርስብኝ እንደሆነ አውቃለሁ። መቼ መደንገጥ እንዳለብኝ፣ መቼ panic ማድረግ እንዳለብኝ አውቃለሁ። እነሱ ግን መቼ እንዳገኙኝና እንዳያገኙ አያውቁም። አንተ እዚህ ጋር የምታስገባበት investment in the future ትርፍ ያተርፍልህ አያተርፍልህ የምታውቀው ነገር የለህም። ግን you're just putting in your blood, sweat and tears እዚህ ነገር ላይ። ግን እሱ አሁን እዚህ ጋር የሚያንቁት meat headlock ያልኩ እሱ ነው። ያንቃሉ፣ ያንቃሉ፣ ያንቃሉ። In their head they believe በቃ ጆኒ tap ሊያደርግ ነው። For me ግን እዛ position ላይ በጣም ብዙ ጊዜ ተከትቻለሁ። በጣም ብዙ ተማሪዎች አንቆኛል። ጀማሪዎች ትምህርት ቤት ሲመጡ ያንቁኛል። So I know carotid artery block ካልተደረገ faint አላረግም። So እሱ ያን እስካልያዘው ድረስ faint እንደማላረግ አውቃለሁ። I'm not in danger። እሱ ግን ጉልበቱን እየጨረሰ ነው። So እኔን ካነቀኝ ማወቅ አለበት እንዴት ማነቅ እንዳለበት። ማወቅ ብቻ ሳይሆን setup ያስፈልግሃል። Setup ካረክ በኋላ አሁን ጀርባዬ ላይ ከወጣ በኋላ ዝም ብለህ አንገቴን አታገኘውም። አንገቴ እንደዚህ ባረግ እንዴት አድርገህ ነው በዚህ penetrate የምታደርገው? Penetrate ካረክ ደግሞ በዚህ በኩል እጄን block አድርጌ ሊይዝ እችላለሁ። So እጄን አሁን እጄን ይዤሃለሁ፣ በምን ታንቀኛለህ? Plus ደግሞ my lower body እንዴት control ታደርገዋለህ? በእጅ ማነቅ ብቻ ሳይሆን ልዞርብህ እችላለሁ ላይ አንተ ከኋላ ይዘህ ልታንቀኝ ስትሞክር ማለት ነው። So ስፖርቱን የሚችለው ሰው almost every single person ታያለህ። እኔ ሳንቃቸው ይሄ ቶሎ የ10 ሰከንድ ምናምን የሚያልቁትን እነሱ ራሳቸው አንገታቸውን ይሰጡኛል። እኔ I'll never make that mistake because ሺህ ጊዜ ታንቄያለሁ።
እንዳልከው፣
በጣም ብዙ ጊዜ እነሱ እንደሚገቡት እንደዚህ ገብቼ ታንቄ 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 በስንት ሲሰለቸኝ ነው በቃ ቴክኒክ ተምሬ ምን ብዬ እንደዛ መግባት ያቆምኩት ማለት ነው። So ከጁጂትሱ የወሰድኩት value is እኔ አንድ ቴክኒክ ላይ ጎበዝ መሆን የምፈልግ ከሆነ already ከማውቃቸው comfort zone ላይ ካሉ ቴክኒኮች ራቅ ብዬ ለተወሰነ ሳምንታት መውደቅ አለብኝ። ከወደኩ በኋላ I'm gonna get my ass kicked። ሁሉም ሰው destroy ያደርገኛል፣ ጂም ውስጥ ያለው ሰው በሙላ። ያቺ 3 ሳምንት፣ 4 ሳምንት፣ አንድ ወር፣ 2 ወር ካለፈች በኋላ ግን already የተማርኩት አዲሱ ቴክኒክ ካለኝ system ጋር በደንብ sync ካረገ በኋላ የ efficiency level ይጨምራል። And that's true in anything in life። አንተ ዛሬ ዘፋኝ መሆን ከፈለክ ወይ ኮሜዲያን መሆን ከፈለክ የመጀመሪያ 20 performance ቦምብ ነው የምታደርገው። ቀልድ ተናግረህ ሰው አይስቅልህም። And you have to expect it። ዛሬ የምናገራቸው ቀልዶች በሙላ ሰው ላይስቅ ይችላል። So you have to start creating small የሆኑ win ኦች። Okay፣ ማንም አልሳቅም፣ ግን ቢያንስ የጻፍኩትን የ5 ደቂቃ ቀልድ ሙሉ skit ኤን ጨርሼዋለሁ። So next time you try to get at least one laugh. ከዛ ካጠፋው ጥፋት ላይ የሆነ ነገር adjust ታደርጋለህ and then you come back the next day. So ማሸነፍ የሚለው ነገር ራሱ ጎል ውስጥ አይደለም ያለው። It's like ትናንትና ከነበርኩበት level ትንሽ ልሻሻል ነው የምትለው።
Process ኡን ነው እየወደድክ ያለኸው።
Process ኡን ነው የምትወደው። But in jiu-jitsu that will be immediately evident. አንተ ዛሬ ገብተህ በ5 ደቂቃ ውስጥ ከኔ ጋር fight ስናደርግ የመጀመሪያ ቀን ከሆነ በ5 ደቂቃ ውስጥ 30 ጊዜ choke አደርግሃለሁ። 30ውንም ጊዜ ተነስተህ አታቆምም። 5 ደቂቃ ውስጥ እስኪያልቅ ድረስ ትታነቃለህ፣ ትነሳለህ፣ እንጀምራለን፣ ትታነቃለህ፣ ትነሳለህ፣ እንጀምራለን። እና some of the guys እኔ አሁን I see በጣም አደገኛ ብዬ ማከብራቸው ሰዎች ጀማሪዎች ብዙ ጊዜ ይመጡና አንዴ ካነኳቸው በኋላ ego ኣቸው ይነሳል፣ ተነስተው ሄደው ጥጋቸውን ይዘው ይቀመጣሉ። But some guys, usually small የሆኑ ቀጫጫ ወንዶች ታንቃቸዋለህ፣ ይነሳሉ፣ ይቀጥላሉ። ታንቃቸዋለህ፣ ይነሳሉ፣ ይቀጥላሉ። I can choke them out 5 ደቂቃ እስኪያልቅ every 30 seconds ላንቃቸው ይችላሉ። They just don't stop. Those guys, if they keep doing it, በቃ በየሰዓቱ እየታነቁ እየተቀጠቀጡ መገጣጠሚያቸው ሲያዝ tap እያደረጉ እያመለጡ ከ2 ወር በኋላ ማንም አይዛቸውም። ግን those guys ያን uncomfortable የሆነ position avoid የሚያደርጉት progress ያደርጋሉ፣ ግን በጣም slow የሆነ progress ነው። Now that's just avoiding the fear of failure. Successful ለመሆን ከ failure ጋር comfortable መሆን አለብህ። That means ቀደም ብለህ ማንኛውንም አይነት ነገር እኔ I can get into any industry በ confidence ለመውደቅ ፈቃደኛ ሆኜ እገባበታለሁ። I remember I had a sales job. ይሄ እኔ ከዚህ በፊት perform ስለማድረግ stage ላይ ምናምን ወጣት እየነበርኩ it's like music and different type of things, like in high school, not, no, like just it's like in the high school ምናምን we used to have a nice voice puberty ከመግባቱ በፊት, so ብሔራዊ ምናምን perform እናደርግ ነበር።
Perform ሙዚቃ ሙዚቀኛም ነህ? አሃ።
እና like I remember the nervousness I used to feel ያኔ እና መድረኩን እስክትለምደው embarrassment ሊያጋጥም ይችላል።
አዎ። መድረኩን እስክትለምደው። አዎ አለ።
ሰው አይረሳውም ብለህ ልታስብ ትችላለህ ከተዋረድክ።
አዎ።
ግን የተወሰነ ደቂቃ በቃ ወጥተን አሁን like I told you የሆነ ሰዓት ላይ karaoke MC ማድረግ ጀምሬ ነበር። Public speaking ችሎታዬን ለማሻሻል ብዬ የወሰድኩት gig ነው።
መድረክ መምራት ማለት ነው።
በቃ መድረክ ላይ እወጣለሁ። ሰዎች ዘፈን እያዩ መዝፈን ይፈልጋሉ። ግን ለዛ event ተዘጋጅተው የመጡ ሰዎች እጃቸውን ይዤ stage ላይ ወጥቼ ከዛ በኋላ "You can do this" እያልኩ እያበረታታው የመጀመሪያውን ጊዜ ነው ግን እንደዛ የኔን support የሚፈልጉት። ግን once I tell them ውጡና ዝፈኑ እና አብሬያቸው ሙሉ ዘፈኑ እስኪያልቅ ራሱ mic ይዤ አብሬያቸው በቃ አላ እየደነገጡ ሰው እያያቸው ማለት ነው insecurity display ተደርጎ ይዘፍኑታል። የ5 ደቂቃ ካለቀ በኋላ ግን the whole night event ኡ እስኪያልቅ ድረስ "ጆኒ፣ ቀጣይ ይህን መዝፈን እፈልጋለሁ፣ ቀጣይ ይህን መዝፈን እፈልጋለሁ" ነው የሚሉት። But that one ice breaker ማሳየት ነበር፣ like somebody እጃቸውን ይዞ እንዲያሳያቸው ይፈልጋሉ። And in any business industry or in any endeavor አንተ በምትፈልገው ሰዓት ላይ you're going to have that fear of failure. ግን ቀደም ብለህ ከተቀበልከው the only way I'm going to succeed is by increasing the rate of failure. ምችለውን ያህል ወድቃለሁ። እኔ አሁን I remember sales ስራ ነበረኝ። The company gave me አምስት customer ኦች እንዳመጣላቸው በአንድ ወር ውስጥ እና I bought a suit and everything. በቃ okay, this is going to be a አሪፍ የሆነ እንትን አልኩኝና እነሱ deal ኣቸው የነበረው አምስት ድርጅቶች ነው ከእነሱ ጋር አብሮ እንዲሰሩ ማድረግ ያለብኝ። So it's not individual sales, so I have to sign up with the companies ከእነሱ ጋር መስራት እንዲፈልግ data ቸው ለመስጠት ፈቃደኛ እንዲሆኑ። Within that one month I think I got them ወደ 144 ምናምን client ኦች። Their whole objective was just five, but what I did was መጀመሪያ ቀን ስሄድ ወደ 10 20 ሱቅ አለ የተደረደረ እዚህ ጋር ቢዝነሶች። I just went back to back to back to back to back to back. እና የመጀመሪያውን 10 I didn't even think በቃ እነዚህን sell ራሱ ለማድረግ አልፈልግም አልኩኝ። I'm gonna use them እምቢ የምባልበት chance ማለት ነው። የመጀመሪያው I think ስድስት ነው ሱቅ back to back ነው እምቢ አሉኝ፣ አንፈልግም አንፈልግም አሉኝ። But with every shop I went to የኔ sales pitch ይሻሻላል። የመጀመሪያው ላይ I was a bit nervous. I said the sales pitch perfectly ግን pause ማድረግባቸው area ዎች ምናምን አላ it was just like እንደ ስድ ንባብ ነው የመሰለው። ከዛ በኋላ ግን ቀጣዩ ሱቅ ጋር ስሄድ ትንሽ ተሻሻለ። ስድስተኛው ሱቅ ጋር ከሄድኩ በኋላ the next 10 shops back to back ነው ሲያዩ like it became easier. በቃ ካፌ የሚወጣው ቃል flow ሆነ። Like አሁን ለምሳሌ እየበሉ ካገኟቸው እንብላ ምናምን ብያቸው ነገር እበላለሁ ወይም ደግሞ ሱፍ አድርጌ ነበረ። So የሆነ ወረቀት ሳጥና ይዞኝ ሲያዩኝ they think I'm a religious figure, so ይገባና ኢየሱስ እንደሚወዳችሁ ታውቃላችሁ እላቸዋለሁ። ከዛ መረበሽ አልፈለጉም ምናምን፣ አይ አውቄያችሁ ነው ከዚህ ድርጅት ነው የመጣሁት ብዬ ወረቀት it just breaks the ice immediately. The first guy that did that መጀመሪያ ላይ wouldn't know ይሄን ነገር, like would it go flow ምናምን። አሁን ግን I didn't care. I just go. እምቢ ካሉኝ business card ሰጥቼ ፈገግታ አሳይቻቸው ምናምን እወጣለሁ። Sometimes አንዳንድ ሰዎች ጋር ተቀምጬ ሽማግሌ ከሆኑ for 45 minutes app ኣችን እንዴት መጠቀም እንዳለባቸው አሳያለሁ። For me ስማቸውን ከመዘገብኩ my commission ገብቶልኛል። I could just leave, but I was building a relationship እና trying to see ምንድን ነው the average guy እንደዚህ አይነት ሱቅ ያለው ሰውዬ መስማት የሚፈልገው ምንድን ነው የሚያስጨንቀው ነገር የሚለውን ነገር። And then after the first failures it just became በቃ I even made a deal, like list ማድረግ ጀመርኩ። በቀን 15 በቀን 15 ሰው እንደዚህ እያደረኩ እወጣለሁ። And then that became a cheat code ለማንኛውም ነገር። ጁጂትሱ ላይ ስገባ already ያ knowledge ነበረኝ through sales and different experiences, but ጁጂትሱ ላይ it was exposed. If I teach you እጅ የመስበሪያ ቴክኒክ ሂደህ apply ማድረግ resist የሚያደርግ ሰው ላይ ምን ያህል ከባድ እንደሆነ ታውቀዋለህ። Armbar ካሳየው ከአንተ ያን armbar probably የምትሰራው is going to be a month after that። እያንዳንዱን detail አሳይቼ ከዛ ሳረገውም አይተኸኝ ራሱ resist የሚያደርግ ሰው ላይ ግን አንተ ቴክኒኩን እያንዳንዱን detail አስታውሰህ apply የምታደርግበት መንገድ is going to be horrible and sometimes crush ትደረጋለህ ቴክኒኩን አውቀህ apply ለማድረግ ስትሞክር። ግን if you keep doing it, if you don't stop doing it, eventually something will click and then before you know it የሚያስቆም ሰው አይኖርም።
ታውቃለህ፣ the way you present ማለት ጉዳዩን ያቀረብክበት ያለው መንገድ ከእንትኑ ጀምሮ ይሄ ማንኛውንም አይነት ከባድ ቦታ ላይ ብገባ መወጣት እችላለሁ ብለህ እስከ choking ኡ ወይም እስከ hang የምንለው አያያዝ ድረስ የገለጽክበት መንገድ እኔ ራሱ ብታነቅ እንዴት ነው እንድል አደረገኝ ታውቃለህ። በጣም እንዳስበው አደረገኝ። So ወደ እንትን ስመጣ ጁጂትሱ ላይ like ቅድም አውርተናል፣ ልክ እንደ ቼስ ነው እና move ኦች እያየህ የምትሄድበት እንትን ነው፣ ስፖርት ነው። እና እዛ ከሚችል ሰው ጋር train ስታደርግ ወይም ደግሞ compete ስታደርግ፣ ስትለማመድ ምንድን ነው እዛ ሰዓት ላይ የሚሰማህ ስሜት?
Sometimes በጣም ደስ ይላል። Like አንተ አሁን ያለ level ከእሱ ጋር የሚመሳሰል ከሆነ፣ ከአንተ የሚበልጥ ራሱ ከሆነ offensively።
የጸቡ ቅጽበቶች ላይ ያሉት ስሜቶች ደስታ አለው።
Oh yeah, ዳንስ ነው የሚመስለው፣ fight አይመስልም። Because reaction ኣችሁ፣ exchange ኦቻችሁ you speak አንድ አይነት የሆነ ቋንቋ ከጀማሪ ጋር።
መስበርና እግር መስበር።
ማምለጥ። If you see አንድ ቪዲዮ እኔ አሁን ለምሳሌ ከኔ ተማሪዎች ጋር ወይ ደግሞ blue belt ኦች ጋር fight ሳረግ ካየኸኝ እንደ ጀማሪዎቹ it's not boring። አንድ ቦታ ይዤ ለማነቅ እየሞከርኩ አይደለም፣ ወይም እነሱ እፍን አድርገው እየቆሙ አይደለም። ማፈን እንደሌለባቸው ያውቃሉ እነዚህ ሰዎች። So እነሱ የሚጠቀሙት ቴክኒክ ለማምለጥ ቴክኒክ አለው። ከዛ እኔ ደግሞ ያን ቴክኒክ counter ማድረግበት ቴክኒክም ሌላ ቴክኒክ አለው። So እነሱ ጀማሪ fight ስታደርግ already የተደረገ pattern አለ እነሱ የሚደጋግሙት። ማንም ይሁን ማንም instinct ኡ is going to be the same፣ ማነፍ፣ ማነቅ ወይም ደግሞ መግፋት ምናምን ነው። ግን እነዚህ ሰዎች ያን አያደርጉትም፣ አይገፉም፣ እጃቸውን ይሰበስባሉ። So it becomes interesting, you're playing chess now። ያንተን ቋንቋ ነው የሚጫወቱት። So ከጀማሪ ጋር ማድረግ it's really boring ለእኛ። ለእኔ አብዛኛውን ጊዜ accidentally ነው ማሸንፋቸው።
የምታውቀውን ነገር መድገም ነው።
የምታውቀው ብቻ ሳይሆን it's like video game በ easy mode ስትጫወተው after a while አንተ አሁን game ተጨርሰ like every time በ easy mode ሰውየውን ስታሸንፈው ይሰለችሃል። ትንሽ challenge ያስፈልግሃል game ኡ interesting እንዲሆን።
Easy mode እያልከን ያለኸው body builder ኦችን እና bouncer ኦችንም ጨምረህ ነው።
Easy በቃ training ከሌለ it's easy mode ለኛ። Like ምንም አይነት danger የለውም። እኔ fight ሳደርገው ለእኔ ከ easy mode ከፍ ብሎ ማይበት ነገር እኔ submit አደርገዋለሁ አላረገውም የሚለው ነገር አይደለም። እሱ እኔን እጅ ያሰጠኛል፣ እሱ መገጣጠሚያዬ ወይ አንገቴ ላይ pressure ሊያመጣ ይችላል የሚለው ጥያቄ ነው። ጂም ውስጥ እየሰራህ የአንድ ዓመት experience ኑሮ ለእኔ easy mode ልትሆን ትችላለህ። ለምን? Offensively sound አይደለህም፣ defensively ጎበዝ ልትሆን ትችላለህ። So that means እኔ አንተን ላልጎዳ እችላለሁ፣ እንደፈለግኩ ላላረግ እችላለሁ። ግን pressure እያረኩ ነው፣ dominant ሁኜ position ኦችን እኔ control ማድረገው። ስለዚህ እኔ ለአንተ ምንም አይነት ፍርሃት የለኝም። ያለኝን skill በሙሉ እጠቀምብሃለሁ። ለምን? አንተ danger የለህም ብዬ ስለማስብ ማለት ነው። ግን እኔ አንተ አደገኛ ነህ ብዬ ማስብ ከሆነ ትንሽ እሰበሰባለሁ። Free ሁኜ fight አላረግም። So ማሰብ ትጀምራለህ።
ማሰብ ጀምራለህ።
ስለ defense ም ትጨነቃለህ። እኔ አሁን ከጀማሪዎቹ ጋር ሳስብ ከ fight ሳደርግ ስለ offense ብቻ ነው ማስበው። I'm not thinking about my defense because ምን attack ማድረግ እንዳለባቸው አያውቁም። Especially አንዳንዴ የሆነ dominant position ከሰጣቸው like ይመጣ ምን ላድርግ not challenge የሚሰሩ ሰዎች እነሱ dominant position መስጠትም አቁሜያለሁ። ለምን? አንዳንድ ሰዎች ትንሽ dominant position ላይ ለ5 ሰከንድ ራሱ ከተቀመጡ fight ኡ ካለቀ በኋላ ወይ ቻሌንጁ ካለቀ በኋላ edit ያደረጉትና ራሳቸው እንዳሸነፉ ለማስመሰል ይሞክራሉ። And then በዛ trend ያደርጋሉ። በቃ I'm getting my DMs blowing up፣ እንዴ tap አረገ እንዴ። ከዛ እኔ ቪዲዮን ስለቀው people will see, oh, ሰው እያጭበረበረ ነው የሚለው realization ይመጣል። I don't know why people do that። ያላሸነፍከውን fight አሸነፍ like ያ ቪዲዮ የማይለቀቅ መስሎት ነው። በጣም ብዙ ሰዎች ግን ሲያደርጉ አይቻለሁ።
They try to make it look like አሁን ለምሳሌ ምንጣፏ ትንሽ ከሆነች አንዳንዴ out of bounds እንወጣለን። በምንወጣ ሰዓት "Bro, ተነስ፣ ወደዛ እንሂድ" እለዋለሁ። እና እንደዚህ ስለው እሱ cut ያደረገውና edit ላይ tap እንዳረኩ አስመስሎ ነው የሚለጥፈው። And post ያደርገዋል። ከዛ comment ኡ ላይ ይገባና ሙሉ ቪዲዮ ማየት ከፈለጋችሁ ይሄ 10,000 like መግባት አለበት ይላል።
ለ fame፣
You see his followers, like 200 ምናምን follower ኦች አሉት። All his videos maybe like 1,000 1,000 view ያገኝ፣ but that video ተለይቶ ወደ 80,000 view ይገባለታል። And because of that ታዋቂ ለመሆን because ያ ሁላ bodybuilder ሲሸነፍ ታይቶ አንተ በዛች moment ላይ ያቺ ላይ capitalize ለማድረግ መሞከር።
ታዋቂ ለመሆን ያን እየተጠቀሙ
እኔ I really like አንድ ሰው famous መሆን የሚፈልግ ከሆነ የሆነ proud በሆንክበት ነገር ነው መታወቅ ያለብህ። Of course በሁሉም ነገር ላይ መቆጣጠር አትችልም የሌላ ሰው reputation።
የራስህ።
Yeah, you have to have at least በቃ ራስህ መታወቅ በምትፈልግበት ነገር መታወቅ መቻል አለብህ እንጂ አሁን ለምሳሌ ሴዶኒዮ, just as an example, if you ask little kid መንገድ ላይ ስታድግ ምን መሆን ትፈልጋለህ ሲባል እኔ እንደ ሴዶ ነው መሆን የሚፈልገው ልጅ ያለም አይመስለኝም። Because ሰዎች ሲያዩት እንደ entertainment ወይም ደግሞ እየሳቁበት ነው የሚያዩት። So ሴዶ አሁን እዚህ መጥቶ የፖለቲካ advice ምናምን ልስጥ ቢል nobody's gonna take him seriously. So አንተ ስትፈምስ you have an option: are you gonna be famous እንደ ቁም ነገረኛ ለመወሰድ or are you gonna be famous attention ብቻ ይዘህ ሰው entertain ታደርጋለህ፣ ግን የእነሱም entertainment ነህ። በቃ basically nobody will take you seriously በዛ ሰዓት ነው። እኛ my goal was, okay, I could be making memes and we do that እንደ ቀልድ እያደረግን ለ jiu-jitsu memes and whatnot፣ ግን እኛ በ professional athletics እንትን ላይ ነው መታወቅ የምንፈልገው። እሱ ደግሞ might not be trendy fame ላይ፣ ግን እንደ long term consistency ያለው እሱ long term content create ማድረግ ትችልበታለህ and value provide ማድረግ ትችልበታለህ፣ ማስተማር ትችላለህ። There's a skill exchange አድርገህ ማስተማር የምትችላቸው ሰዎችን። እኔ ብዙ ተማሪዎቼ fight ያደረጉኝ ሰዎች ናቸው። Challenge ያደረጉ ሰዎች አሁን ብዙዎቹ እኔ ጋር ተመዝግበዋል። Like እንቅልፍ ያጡ ሰዎች አሉ። Challenge ካደረጉኝ በኋላ በቃ ማታው ሙሉ አልጋ ላይ ስንገላበጥ አንገታችንን አሞን ያነከን፣ ከዛ በነጋታው መተን በቃ ተመዘገቡ፣ now they're part of the family። እና ይነግሩኛል ታሪኩን afterwards ማለት ነው፣ because they see it like experience እንዳልኩ ነው። Striking ስታየው በጣም አስደሳች ነው። ስለዚህ ግዴታ ያናል convincing አያስፈልግህም። Kickboxing match ሂድ ምናምን ብትባል knockout ሲደረግ ማየት ያስደስታል። Grappling ግን experience አድርገው ማታቅ ከሆነ ስታየው በጣም simplistic ነው የሚመስልህ። ለምን አትገፋውም፣ ለምን አትቆምም ትለዋለህ። ግን ሰውየው የሚሰማው pressure፣ ከታች ያለው ሰውዬ አንተ ካልታወቀ ለመተንፈስ በሚሞክር ሰዓት ምን ያህል ከባድ እንደሆነ፣ ሳምባው ላይ ያለህ የአንተ የሰውነት ክብደት በሙላ compress እያደረገው ከሆነ already ደክሞታል። 2 ደቂቃ ውስጥ ነው ያላችሁት። ሰውየውን ጥለከዋል፣ እግሩን አልፈዋል። ሰውየው every time he's tired ሲል አየር መግባት አይችልም፣ መሳብም አይችልም።
መሳብም
ከዛ በኋላ ደግሞ አንዳንድ አሁን mother's milk የሚባል ቴክኒክ አለ። አንተ ላብ በላብ ሆናል፣ ቲሸርት ላብ ነው። ከዛ ላይ ትወጣና በደረት ፊቱን ትሸፍነዋለህ እና በጣም የሆነ mechanical compression ነው እና water boarding የሚባል የ torture technique አለ እና በላብና በደረት መደረግ ይችላል። ያሁን water board ማድረግ ትችላለህ።
Water board ማለት ይሄ ፎጣ አድርገን ውሃ
torture የሚያደርጉት አለ፣ ግን instead of ውሃ በላብ ታደርገዋለህ ሰውየውን። እና basically የምታደርገው higher level ላይ ይሄ ቴክኒክ ሰዎቹ tap አያደርጉም፣ ግን suffocate ስለሚያደርጋቸው፣ because imagine አንተ አሁን ይህን ቴክኒክ ባረግብህ ትንሽ ልትቆይ ትችላለህ፣ አየር ይዘሃል። ግን አስቡ ደክሞሃል፣ አሁን እያለ ነው። ከዛ በላብ የታመቀ ቲሸርት ፊት ላይ ይሆናል፣ አፍንጫህ በሙሉ ይደፈናል። After 5 seconds ሳምባህም እየሰራ አይደለም። Panic ታደርግና ስትንፈራገጥ እጅህን እንደዚህ ታወጣለህ። እና እሱ እዚህ ጋር ይዞታል ማለት ነው። ለ higher level ላይ እንደዚህ ነው setup የሚደረገው። ጀማሪዎች ላይ ግን just suffocation tap ያስደርጋቸዋል፣ experience አድርጎት ስለማያውቁ። And you'll come to our gym and this will be something የምናስይዘው በእንትኖቹ will create I think you're going to enjoy it። አሪፍ body type አለህ ሰው በእጅህም በእግርህም ለማነቅ long legs like ለማነቅ your body type triangle choke፣ guillotine ምናምን የሚባሉ submission ኦች ለመስራት አሪፍ ነው።
እኔ ለማጥቃት
አሁን እኔ እነሱን submission ኦች መስራት አልችልም። እግሬ አጭር ነው፣ stocky muscular ስለሆነ ትከሻ ወፍራም ከሆነ እግሬን ልጠመጠምብህ አልችልም። ግን በእግሬ በመጠቀም አሁን እጅ የሚሰሩ ቴክኒኮች መጠቀም እችላለሁ። ራስህን pin አድርጌ control ማድረግ እችላለሁ። So ለእኔ ሰውነት ያሉ ቴክኒኮች የእኔ ሰውነት type ያላቸው ሰዎችን ማስተማራቸው ይጠቅማቸዋል። እኛ ጂም ውስጥ ደግሞ የአንተ ሰውነት ያላቸው ሰዎች አሉ።
በአሁን እያጓጓኸኝ ያለው መታነቅ በጣም እንትን እንድል እያደረገኝ ነው። ይሄ ቅድም ስሜቱን ስትናገረው ምናምን ምን እየሆነ መጣ? Okay
I mean,
ለመጨረሻ ጊዜ የታነኩት መቼ ነው ሁላ እንድል አደረገኝ ታውቃለህ?
We can test it out. ትንሽ ገነት ደረስ ብለህ ሰው ጠይቀህ መምጣት የምትፈልግ ከሆነ።
ደርሰን እንመጣለን። አሁን አልፈልግም። ይሄ ፖድካስት ይለቅና
If this was live, we could ask የሆነ ይደረግ አይደረግ የሚለውን እናስመርጣቸውን።
እናስመርጣቸው ነበር። ነባ ይታነቅ ወይስ አይታነቅ?
But I feel like getting choked out, እኔ አሁን I've been choked out ከዚህ በፊት voluntarily ም involuntarily ም እና በጣም weird የሆነ experience ነው። አሁን ለምሳሌ የ gi የ traditional ልብስ ውስጥ ትታነቅ
ይሄ በእንትን የሚባለው ነው hang የምንለው።
Yeah, እኔ Hang ሳይሆን ይሄ ልብስ አለ፣ traditional ኪሞኖ የሚያደርጉት ጁጂትሱ ሲሰራ እና ልብሱ basically አንገት ላይ ገመድ እንዳለ ነው።
Okay።
So ልብሱን በመጠቀም ማነቅ ይቻላል። አሁን የቲሸርት ካየኸው ትንሽ ጠንከር ያለ fabric ያደረገ ሰው ካለና fight ስናደርግ ቲሸርቱን ተጠቅመህ ማነቅ ትችላለህ። Like basically carotid artery ዎቹን ነው።
ከጀርባ ሆነ
ከጀርባ ሆንም ሆነ ከፊትም ሆነ ትችላለህ።
ከፊት okay።
Yeah, በእጅህም በሁሉም ነገር በልብስ።
ለካ ጎንና ጎን ነው።
Yeah, ልብስ perfect ነው። ያንተ እጀታው፣ የልብስ እዚህ ጋር ያለው lapel ኡ ሁሉም እንደ weapon መጠቀም ይቻላል። Now በልብስ ስትታነቅ እንደ እጅ muscle የለም። So it's not powerful. So በልብስ ስትታነቅ አይምሮ ኦክሲጅን እያገኘ አይደለም፣ vein ኦቹ compress ተደርገዋል። So in your head ማምለጥ ምችል ይመስልሃል። So የተያዝክ አልመሰለህም። So at least በቃ ይሄ tense ኡ የለም እና ቀስ ብለህ ዞር ዞር ትልና 5 seconds later ሰው ከቦሃል፣ "You just got choked out" ትባላለህ።
እያሳዛቀ
What? ከዛ የት እንዳለ ራሱ አታውቅም። በቃ እኔ got choked out አልጄሪያ እያለሁ ኢትዮጵያ የተመለስኩ ነው የመሰለኝ። ኢትዮጵያ ተመልሼ ሱፐር ማርኬት ውስጥ የት ነው ያለሁት?
አነቁ።
ተከፍሏል ማለት like I don't know what I was saying። ከዛ እያየሁ ስትመጣ it's like ምን ያህል ጊዜ ያሳለፍኩ ትላለህ። 6 ሰከንድ Temporary short term loss አለው።
ለካ temporary እንትን አለው የመርሳት።
ምን ያህል ጊዜ 6 ሰከንድ 5 ሰከንድ ነው። በእኔ ጭንቅላት ግን በእኔ አይምሮ ውስጥ almost ወደ 8 ሰዓት ያለፈ መስሎኛል። The best sleep I ever had። በቃ I'm ready to go to work ብዬ ነው የተነሳሁት። ለካ class አላለቀም እና I genuinely thought በዛ ሰዓት ላይ እንደዚህ በዚህ lapel choke ተደርጌ አላውቅም እና በቃ የማመልጥ መስሎኝ ነበር። Watch this escape እያልኩ ነው ከልጁ ጋር ስናደርግ አምስት ያንቄው ያለው እኔ እሱ ቶሎ ቶሎ tap አደረገ በእጅ እያነኩት ስለነበረ። ከዛ እሱ በእጁ ሞከረ ሞከረና ወደ ልብሱ ቀየረው። ወደ ልብሱ ሲቀይረው እኔ እጄን ጣቴን ከትቻለሁ። እሱ ሳብ እያደረገው ነው፣ ያለውንም የሌለውም ተጠቅሜያለሁ። Okay ያልኩ እያሰብኩ እያሰብኩ ነው። Next thing I know fluorescent ነው የሚታይ ላይ በቃ የመብራቶቹ ምናምን። ከዛ ከመግባቴ በፊት ሱፐርማርኬት ውስጥ ገብቼ ነበረ እና has the same fluorescent light። ከዛ በቃ ተመልሼ faint ነቀልኩ እንደ ሱፐር ማርኬት ውስጥ በጊዜ time travel አደረኩ።
በጊዜ ወደኋላ ተመለስኩኝ።
Yeah.
አስቡ እንደዚህ አይነት ነገሮችን የመንገድ ላይ ጸብ ላይ ምህረት አይኖረውም።
It's actually very nice. ለመንገድ ጸብ it's called reset. No man፣ ማንኛውም አይነት ወንድ choke ተደርጎ ከተነሳ በኋላ ደግሞ ልጣል አይልም። It's just ራሱን ከሳተ በኋላ ይነሳል።
ራሱን ከሳተ ይረጋጋል፣
ዞር ዞር ብሎ ያያል። ስለ life ኡ የተወሰኑ ውሳኔዎችን ያወራርድና በቃ ይቅርታ ማለት ያለበትን ሰው ብሎ ይወጣል።
ያስተካክላል።
Like nobody wakes up እና ሂጄ ያዙኝ ልቀቁኝ አይልም። Bro, you just woke up፣ ተመልሰህ እንዳተኛ። It's just the experience is different። ግዴታ ማየት አለብህ። It's not painful፣ ህመም አይሰማህም፣ ግን በቃ ትረጋጋለህ ሳትፈልገው።
ማየት እፈልጋለሁ። ግን እንትን ልጠይቅህ፣ ሰዎች ብዙ ጊዜ እንትን ላይ ከገቡ በኋላ እንደዚህ ከአንተ ጋር challenge ላይ ከገቡ በኋላ ራሳቸውን control ላያደርጉ ይችላሉ። So choked out ወይም ደግሞ ስትታነቅ አንዳንዴ theoretically ምን ይላል፣ ሰዎች ራሳቸው ላይ ሊሸኑ ይችላሉ ይላል። ያ ነገር ይኖራል።
ሽንታቸውን ወጥረው ከገቡ፣ like I mean ሸንቶ ከገባ ችግር የለውም። Pass out ካረገ ነው እሱም ደግሞ።
እስከ ምን ድረስ ሊሄድ ይችላል? እስኪ አሁን ይሄን ነገር አሳውቀኝ።
እንዴት?
ያላወቀ ሰው ከ training ከአንተ ጋር ቢገባ ምን ምን አሳፋሪ ጉዳዮች ሊያጋጥሙት ይችላሉ?
ያላወቀ ሰው በተአምር Maximum ቢፈሳ ነው። Like እሱም edit ስናደርገው ልናጠፋው እንችላለን። አንዳንዴ maybe ሊያመልጠኝ ይችላል በ headphone ካላረኩት maybe friction ሊመስለኝ ይችላል። ግን እሱም አለ፣ አበላልህን ማወቅ አለብህ። Complex carb በልተህ መምጣት አለብህ። ሰው ሆዱ ሊረገጥ ሲል ሽሮ በልቶ አይገባም። ቀይ ወጥ በልቶ መግባት የለበትም። It's just እንተዋወቃለን። አንዳንድ ሰው ይነግርሃል። በቃ ዛሬ ዶሮ ወጥ በልቻለሁ እና ትንሽ እንዳረግጠኝ ሆዴን እና ይነግረዋል።
ምንድን ነው ታዲያ የሚበላው? እንዳረግጠኝ ወዲህ
በቃ ወይ ሆዳቸው ላይ pressure ስታደርግባቸው tap አድርገው ይለቃሉ። በቃ ይሆናል እና ማወቅ አለብህ ለስፖርቱ።
no
ከዛ ውጭ ግን I don't think there's a lot of embarrassing የሆነ ነገር because እኔ አሁን apply ማድረግባቸው even እጅ የሚሰብሩ ቴክኒኮች መጀመሪያ stretch አደርገዋለሁ ቻሌንጁ ላይ ራሱ ማለት ነው። Because tension እንዲሰማቸው ነው የምፈልገው። መስበር አልፈልግም ልጆቹን። ግን tension በህይወታቸው ተሰምቷቸው አያውቅም። ያ So ለዛ tap እንደሚያደርጉ እርግጠኛ ነኝ። Experience ያላቸው ሰዎች ናቸው tap አናደርግም የሚሉት ብዙ ጊዜ። ጀማሪ ከሆነ ግን እጁ ላይ ትንሽ tension እንደተሰማው tap ያደርጋል። Kimura ካረኩት tap ያደርጋል። አንገቱን ካነኩት usually እጅ አርጌ tap ካላረገ፣ ከዚህ በፊት አርጌ ያለው የሆነ 6 ወር የመጣ ልጅ ኦሊቨር ይባላል። UK jiu-jitsu ለ6 ወር ሰርቶ ነው የመጣው እና እሱ የመጀመሪያው fight ያደረኩት ሰው እሱ ነው። የ10,000 ብር challenge ስንጀምር and ልክ እንደመጣ kimura የሚባል position አለ። እሱ ትከሻውን የሚሰብር ነው። Basically እጄ እዚህ ጋር ነው። Kimura ወደዚህ አቅጣጫ ወስዶ በቃ 360 ነው የሚያዞረው እጅህን ማለት ነው። So ዙሮ ትከሻ ሙሉ ለሙሉ ይሰበራል። ያን position ውስጥ ከተትኩት እና ትከሻ flexible ነው፣ tap አላደርግም አይለኝም እና bro tap እያልኩት ነው። ከዛ ቀየርኩት position ኑን፣ ወደ choke ቀየርኩት። አንገቱ ስር ገባው። ከዛ በኋላ tap አረገ አላረገ አያገባኝም። Because ስብራት ለ10,000 ብር ብሎ መቶ ምናምን ሺህ ብር ነው የሚያወጣው ለራሱን ለማሳከም።
አይ ለአንተም ጥሩ አይደለም።
ለእኔም ግን አንድ ከጀማሪ ጋር ቢሆን ወይ ከአንድ experience ከሌለው ሰው ጋር ቢሆን ይሰብሩት ነበር እጁን። Like እኔም coach ስለነበርኩ ነው ወደዛኛው ቀይሬ ተረጋግቼ። ለዛ ነው higher level ጋር fight ስታደርግ you're very safe። Jiu-jitsu gym ውስጥ በጣም አደገኛ የሚባሉት ሰዎች guess መጀመሪያ ቀን ላይ የገቡ ሰዎች most dangerous people white belt ኦች ናቸው Brazilian jiu-jitsu because እነሱ የሚያደርጉት እንቅስቃሴ control የለውም። እኔና higher belt fight ስናደርግ everything እጁን ከዚህ ወደዚህ ካመጣ because control ስላደረገው ነው። Higher ደግሞ he is every እንቅስቃሴ control አለው። So accidentally አንተ ላይ የመውደቅ አላ ሲወራጩ በ elbow ኣቸው አንተን መምታት ምናምን አይታይም እዛ። Everything is like dance, but when you fight ከ white belt ኦች ጋር panic ያደርጋሉ። የሚያደርጉት ነገር በሙላ በቃ ለማምለጥና ለድንጋጤ ታስቦ ሳይሆን control የለውም። So ሊጎዱ ይችላሉ፣ ይቧጭሩሃል። በጣም ሰው እነሱ ጋር I go to ብዙ ጊዜ ጀማሪ ወንዶች ላይ እንደዛ fight ስናደርግ crush ነው ማድረጋቸው በመጀመሪያ ቀን፣ circulation ኣቸውን ማለት ነው። Like አተነፋፈሳቸውን attack ስታደርግ more and more በተወራጩ ቁጥር uncontrol በሆነ መንገድ እያደከማቸው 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 like በቃ basically ባትሪያቸውን ነው የምታወጣው ማለት ነው። እና ደክሟቸው ይረጋጋሉ። እና every time fight ሲያደርጉ ቶሎ ቶሎ ይደክማሉ። And the only way to stop that መረጋጋት ሲጀምሩ፣ አተነፋፈሳቸውን ሲቆጣጠሩ፣ እላያቸው ላይ ሲወጣ እያለ እኔ ላይ እያልኩ fight ማድረገው ከሆነ just imagine in 5 minutes እሱ ያለበት just ከባድ የሆነ damage ውስጥ
ሙሉ drained ይሆናል። እጃችን ምን ያህል እንደሚዝል አናውቀውም።
Especially jiu-jitsu ስትጀምር ደግሞ እጅህ and your core, especially your forearms, መጀመሪያ ስትጀምር በቃ በጣም ነው የሚደክመው። It's going to feel like በቃ ከዚህ በፊት ሰርተህበት ስፖርት የምታውቅ አይመስልህም። ቶሎ ትደክማለህ። Your core, your abs፣ እኔ ከቦርጬ ስር there's like abs that come out because of all the jiu-jitsu exercise that we've been doing. Like I could do pull-ups or sit-ups all day long፣ ምንም አይደክመኝም። ጁጂትሱ በምሰራ ሰዓት sit-up ያለባቸው ወይ core ኤን engage ማድረግ ባለብኝ exercise ላይ I could lift 100 ኪሎ ግራም የሆኑ ሰዎች core ኤን በመጠቀም and every guy will do it jiu-jitsu ላይ። The strongest guys jiu-jitsu ላይ ብዙ ጊዜ የምታያቸው አሪፍ የሆነ core ያላቸው ናቸው and that's what you use.
So እስከ ዛሬ ድረስ ካደረካቸው ምንም እስከ ዛሬ ድረስ ካደረካቸው tournament ኦች ወይም ውድድሮች በጣም ከባዱ የምትለው እና የእውነት የፈተነህ በዛውም ደግሞ እይታ የሰጠህ ውድድር አለ? አዳዲስ እይታዎችን የሰጠህ ውድድር?
So እኔ ናይሮቢ ሂጄ compete ሳደርግ ለ championship ኡ የ blue belt division ነበረ tournament። So እኔ blue belt ነኝ። አንድ አመት ነው የሰራሁት። ወደ blue belt ልክ promote እንደተደረግኩ ነው የሄድኩት እና እዛ ሲሄድ የ blue belt division fight አረኩ በ traditional gi እና ያለ gi፣ ሁሉንም አሸነፍኳቸው።
Gi ማለት ልብሱ ነው።
ልብሱ ይሄ traditional kimono አለ። በሱም normal ኡም ሁሉንም አሸነፍኳቸው። ከዛ absolutes የሚባል መጣ እና absolutes የሚባል ሲመጣ ኦሳማ የሚባል purple belt አለ። ጁጂትሱ ለ10 ዓመት ነው ሲሰራ የነበረው እና 23 ዓመቱ ስለሆነ ግን still purple አድርገውታል። So እሱ መጣና ለእሱ belt division የለም ከኛ በላይ የሆነ። So absolute ውስጥ ገባ ከኛ ጋር እና የእኔና የእሱ fight ነበር የመጀመሪያ ተብሎ የወጣው። And obviously እኔ የአንድ ዓመት experience ከአንተ በላይ ካለኝ አትጠጋኝም ራሱ። እሱ ደግሞ 10 years experience አለው። So እነሱ they wanted to make it አሪፍ የሆነ fight። ከኢትዮጵያ ድረስ travel አድርጌያለሁ። So ለ fight worth የሚፈትነኝ ነገር፣ ሌሎቹ በቀላሉ አሸነፍኳቸው።
የሚፈትንህ ነገር እንዲሆን።
እና ልክ ሲጀመር በቃ I think የሚያሸንፈኝ መስሎኝ ነበር drill ሲያደርግ ምናምን አድርጌ። እኛ ደግሞ ያኔ የነበረኝ skill set is basically non existent አሁን ካለኝ ጋር ሳወዳድረው። ስለ ጁጂትሱ ምንም አይነት እውቀት የለኝም ማለት እችል ነበር። አንድ አመት ሰርቻለሁ። I was probably በዛ ሰዓት ራሱ one of the best blue belt ኢትዮጵያ ውስጥ በዛ ሰዓት ከወጡት ውስጥ፣ ግን still like አሁን ማወቅ የነበረብኝን ከዛ level ሰው ጋር fight ለማድረግ ያለብኝ ነገር አላቅም ነበር። እና fight ኡ ተጀመረ። Feels like እንደ ፊልም። ልክ ሲጀመር double leg የሚባል shoot አረገ። Judo background አለው። ከዛ shoot ሲያደርግ እኔ defend ሳረገው እሱ ላይ weight ኡን እንዳልወድቅበት ወይ እንዳይጥለኝ የኔን ክብደት movement force ተጠቀመና ግልብጥ አድርጎ የጁዶ takedown አለ እንደዚህ አድርጎ ፍርጥ የሚያደርጉት መሬት ላይ ወዲያውኑ ጣለኝ። ልክ እንደ ጣለኝ እሱ የ takedown point አገኘ እና ደግሞ dominant side control የሚባል position ላይ ነው። Almost በ5 ነጥብ እየመራኝ ነው። ከዛ ካሜራው ጋር ዞር አለና እንደዚህ እያላቸው ነው። ልክ እንደዚህ ብሎ ዞር ሲል እኔ ገለብጬው እኔ ከላይ ነው ያለሁት። ከዛ for the next, I think, 3 or 4 minutes እሱ የሆነ advantage ያገኛል፣ እኔም መልሼ advantage አገኝበታለሁ። እሱ ጁዶ ነበረው፣ እኔ ግን አሰልጣኝ ኦማር ያልኩ MMA camp wrestling በጣም ያሰራ ነበር። So ከእሱ የበለጠ wrestling ነበረኝ እና every position ላይ እሱ ያለበት፣ imagine all those years of experience፣ መጨረሻ ላይ ያስታውሳለሁ እሱ በ4 ነጥብ እየመራኝ ነበር እና እንደዛ መመራራት ራሱ የለብንም። Already submit ማድረግ ነበረበት በዛ situation።
10 ዓመት ማለት ሰፊ ነው።
በጣም ሰፊ ነው። እና there's this American ዳኛ፣ "Johnny, you're down by 4 points and you're out 30 seconds" አለኝ። በቃ 4 ነጥብ እየተመራ ነው፣ 30 ሰከንድ ቀርቷል fight ኡ ሊያልቅ አለ። እና immediately ወደ mount የሚባል dominant position sweep አደረኩት። ልክ እንደዛ እንዳለኝ ማለት ነው። And 4 ነጥብ አገኘው። Mount 4 ነጥብ ያሰጥሃል dominant ስለሆነ። And he goes, "Oh shit" አለ ከታቹ ነው። He underestimated me, he was trying to showboat and everything, and we got
ከላይ ሆንክ ነው አይደለም? Mount?
Yeah, እኔ ከላይ ሆንኩ። So at the end of the fight እኔ dominant position ሊሆን የጨረስኩ fight ኡ ሲያልቅ። And now imagine እሱ የእነሱ አንደኛ የሚባል guy ኣቸው ነው።
ኬንያዊ ነው?
Yeah, ኬንያዊ ነው። He's very cool right now። አሁን በጣም like አሁን አሪፍ የሆነ relationship አለን እዛ ካሉ East Africa ውስጥ ካሉ የኛ ወንድምና እህቶች ብለን የምናስባቸው ጋር content share እንደራረጋለን፣ experience share እናደራረጋለን። Mutual የሆኑ አስተማሪዎች አሉን። የእሱ coach አሁን ኦማር የሚባለው እሱ also የኔ coach እና ግን ያኔ ስንሄድ ኦማር የኔ coach ነበረ። እሱ ግን ናይሮቢ መኖር ጀምሮ ነበር። So he gave me advice፣ ሰውየው ያለውን attacking plan ነግሮኝ ነበር። እና fight ኡ ልክ እንደተጀመር I think skill ካላቸው ሰዎች ውስጥ best I've ever faced እሱ ነው። አሁን ኢትዮጵያ ውስጥም በናይሮቢም I think everyone ማየት የሚፈልገው የኔና የሱን rematch ነው። This time more experience አካብቻለሁ፣ more confidence አግኝቻለሁ። I think በጣም አሪፍ የሆነ fight present ማድረግ እንችላለን East Africa versus ናይሮቢ በሚለው ሁላ።
እንደ ምስራቅ አፍሪካ ሁለታችሁ ናችሁ ያላችሁ ትልቅ?
No, በጣም ብዙ ሰዎች አሉ። ግን ኢትዮጵያ ውስጥ I think at this point ከኔ ጋር እሱ fight ማድረግ ከፈለገ ከኢትዮጵያኖች ጋር ከኔ ጋር ነው fight የሚያደርገው። I don't think there's anyone ኢትዮጵያ ውስጥ at this point። ይህም ጉራ አይደለም፣ dedicated ነው ጁጂትሱን like ሙሉ ህይወቱ ውስጥ ከቶ እየሰራ ያለ በዚህ ሰዓት ላይ። So I think የኔና የሱ fight በጣም የኔ ማሰልጣኝ ኦማርም ማየት ይፈልጋል። ናይሮቢም አሁን ጠርተው ነበር የሆነ ሰዓት ላይ እዛ fight እንዳደርግ፣ በነበረው የ political ረብሻ postpone ተደርጎ ነው። ግን I think ቀጣይ fight ኤ የሚሆነው is either going to be Egypt ወይም South Africa or ናይሮቢ ሂደን the long awaited rematch ይገኛል ማለት ነው።
የ South Africa ን እንተውና ግብፅን ማሸነፍ አለብን። ምንም እዛ ላይ
በቡድን ነው እሱማ መሄድ ያለብን። Team member ኦቻችንን ይዘን እና አዶና everyone ይዘን ነው ሄደን ማሸነፍ ያለብን።
አይሆንም። በግብፅ አይመጣው።
አዎ፣ እሱ
ግን አዎ፣ የኬንያ የወዳጅነት ነው።
የኬንያ even ግብጽ thing ማለት ነው። Here's the thing you have to understand እንደ martial artist ኦች፣ እኔ አሁን ወንደ ሶማሌ ጋር ኢትዮጵያ መጣ ሲባል the first thing I went is page ኣቸው ውስጥ ገብቼ የእኛ ትምህርት ቤት ውስጥ እንዲያስተምሩ ነው message የላኩላቸው፣ like የተወሰኑ class ኦች እና ሴሚናሮች ስጡ፣ because martial arts community ኢትዮጵያ ውስጥ በጣም fragile ነው። እኛ ከውጭ ሀገር ከኛ የበለጠ experience ነው ችሎታ ያላቸው ሰዎች ከኛ ጋር access ወይ contact ካለን ያለንን ችሎታ አሁን vulnerable ባለንበት ሰዓት ላይ ለማዳበር ከነሱ የምንችለውን ያህል እውቀት እና experience share ማድረግ አለብን። So Egypt ራሱ ስንሄድ of course ማሸነፉ ምናምን ለሀገር ኩራት ይሆናል፣ but at same time ከነሱ ጋር አሪፍ የሆነ relationship ፈጥረን የእነሱ martial artist ኦች እኛ ጋር መጥተው ሲያስተምሩ እኛም ከእነሱ ጋር የምንችለውን experience exchange ስናደርግ፣ or else you're never gonna grow the sport። ኢትዮጵያ ውስጥ ምንም አይነት martial art የሚወድቅበት ምክንያት it's like ምንም አይነት መቋሚያ ወይ ደግሞ እንትን ሳይኖርህ እኛ versus them የሚል mentality ትፈጥራለህ። It's like both of them የመስታወት ቤት ውስጥ ነው ድንጋይ እየተወራወሩ ነው። It's just not going to be sensible። Especially ደግሞ የእኛ መስታወት is more fragile. Like I said, if they've had jiu-jitsu ሀገራቸው ውስጥ ለ17 እስከ 20 ዓመት we can ማሸነፍ እንችላለን ሁሉንም። ግን ጃፓን ምንድን ነው ያደረገችው? When Industry like when the whole world ሀገሯን በር ከፍቶ አሁን መቀላቀል አለብሽ ብሎ ሲያስገድዷት she sent her people ዓለም ውስጥ በሙላ ላከች። ከሁሉም ሀገር the best of the best የሚባሉትን resource ኦች አመጣች። Their politicians, their politics, their የ business ፖሊሲዎች፣ economic የሆነ ፕላኖችን እና ከሁሉም the best የሚባለውን plan implement አደረጉት ሀገራቸው ውስጥ። ጃፓን is one of the only countries እና አፍሪካ ሲወረሩ ከ European ሀገሮች ጋር አብራ የመጣችው is one of the first countries, a great European Christian country ያሸነፈ በጦርነት ገብተው ከራሻ ጋር fight ሲያደርጉ። ግን they were left behind. Industrialization ሲካሄድ እና all these technological advancement ኦች በሚፈጠሩ ሰዓት ጃፓን ወደኋላ ቀርታ ነበረ። They were still doing farming እና beheading የሚካሄድበት ሀገር ነበር እዛ ማለት ነው። አሁን ግን one of the most powerful ምንም resource የሌላት ሀገር እኮ አሁን everything dominate ማድረግ የሚችሉ ሰዎች ናቸው። A Japanese knife is going to be worth more than any ሀገር ውስጥ ከሚሰሩ knife ኦች because the work of እንትን የሚያስገቡት ግን ያኔ የሰሩት ስራ ነው። ያኔ ከሁሉም ወስደው ራሳችንን እናሻሽል፣ ከሁሉም እንማር ያሉት።
Golden Army የሚሉት፣ Golden Army ነው የሚሉት መሰለኝ።
The Golden Army.
አዎ፣ ከሂሮሺማ ጉዳት በኋላ ጃፓን ራሷን ለማቋቋም በጣም ከባድ ጊዜ ያሳልፋለች። ያን ከባድ ጊዜ ሳይከፈላቸው almost ህይወታቸውን ልበለው ህይወታቸውን የሰጡት ያ generation Golden Army ነው የሚሏቸው።
What I'm talking about is way before Hiroshima even happened. Like there was a point in Japanese history ራሳቸውን ከዓለም አግለው ነበረ for a very long time. So when the Americans and the Europeans መጥተው ከተቀላቀሉ ሲላቸውና በሩን ከፍተው ሲያዩ those people machine gun develop አድርገዋል፣ steam engine አላቸው፣ የተለያየ አይነት የቴክኖሎጂ development ተደርጓል። All over the world everyone ትቷቸው ሄዷል። እና እንደዚህ አይነት situation usually ሲያጋጥም powerful የሆኑ ሀገሮች ይመጡና እነዚህን ሰዎች በተለያየ ፖሊሲ እና በተለያየ deal አስፈራርመው፣ something happened with Ethiopia, with Italy፣ ያስፈረሙን እንትን እነሱን በሚጠቅማቸው መንገድ ግን የእኛን resource እና የእኛን የሰብአዊ ሉዓላዊነት የሚጋራ የሆኑ deal ኦች ነው እንዲፈራረሙ ያደረጓቸው። ግን before that happened, let's send የእኛን ሰዎች all over the world and get the best of the best of the best ከሁሉም ነገር ላይ እና እንደምንም ብለን ቶሎ adapt አድርገን ራሳችንን እንቀይር፣ እኛ ካልቀየርን የዓለም ባሪያ ነው የምንሆነው አሉ። And እንዳሉት ተሳኩ። Before Hiroshima, before that, the reason ሂሮሺማ እኮ እነሱ ላይ ያጋጠመባቸው is because they were a danger በጣም ባጭር ሰዓት። And ኢትዮጵያ when it comes to the martial arts society አሁን ያለንበት situation is similar። ለብዙ ዓመታት ከዓለም ለብቻችን ተነጥለን ነው ስንሰራ የነበረው። ጁጂትሱ literally ቅርብ ጊዜ ነው የመጣው ኢትዮጵያ ውስጥ በስነ ስርዓት መስፋፋት የጀመረው። It's been around there, but it's just አምስት ሰዎች ናቸው ሲሰሩት የነበሩት። ቅርብ ጊዜ ግን it's getting available for a lot of people, and American መጣ፣ from the UK መጣ፣ I don't care who it is, when they come here ከኛ የበለጠ ችሎታ ካላቸው we're going to beg them እንዲያስተምሩ whatever they have። ከዛ maybe በደንብ አድርገን confident ከሆንክ በኋላ፣ ችሎታውን ካዳበርክ በኋላ እና mic ላይ ሳይሆን ጂም ውስጥ ነው confidence ን build የምታደርገው። ከዛ mic ላይ ነው announce የምታደርገው። ብዙ ሰዎች ግን mic ላይ announce ያደርጉና ጂሙን ረስተዋል። ከዛ mic ላይ ይገደላሉ፣ ይሰቀላሉ። And that's what we don't want for Ethiopian fighters። እኛ በሩጫ እንደምንፈራው ሁላ በ combat sport መፈራት እንፈልጋለን። And most people might not take it seriously፣ ግን imagine ምን ያህል እነ ኮነር መግሬገር እነ ከቢብ የሀገራቸውን ሰዎች እንዳኮሩ። ኮነር መግሬገር fight ሲያደርግ አሜሪካ ውስጥ thousands of Irish men flew የእሱን fight ለማየት። But imagine having an Ethiopian fighter that's doing that. Nobody cares. There are አሁን እያደረጉ ያሉ ሰዎች አሉ። Nobody cares. I mean, they're not even going to buy the plane ticket በዚህ ኢኮኖሚ, but at least ኢትዮጵያ ውስጥ ነው support ማድረግ ማሳየት አለባቸው።
አይታወቅም እኮ ነው ጭራሽ።
Yeah, that's what we're here for. We're trying to show እነ ምኒልክ እነ even ቢኒያም ሽብሬ የሚባሉ በጣም ብዙ fighter ኦች ኢትዮጵያን ወክለው Ethiopian fighters actual skill ያላቸው። Like if you see የሚኒሊክን fight ማለት ነው፣ you would think ይህ ሰውዬ UFC ውስጥ fight የሚያደርግ ነው የሚመስለው። Promotion fight የሚያደርጉበት በጣም high quality ነው እና fight የሚያደርጓቸው ሰዎች ራሱ ስታያቸው you realize እነዚህ ሰዎች are on another level። እዛ ግን እንደ አመሸር ነው fight የሚያደርጉት፣ but የእነሱ አመሸር ኢትዮጵያን ወክሎ fight የሚያደርጉት are better than እኛ እዚህ ሀገር ውስጥ professional ነን ብለው ትንቢት ከሚነፉት። Like ሴዶ እኔ I really don't think fight ማድረግ የሚፈልግም፣ I really don't think አምሮ እንትን የሚልም። I think he's up to something marketing wise, like marketing wise የሆነ መስራት የሚፈልገው ነገር አለ because አንዳንድ live ቪዲዮዎች ላይ ምናምን ከሶማሌው ጋር ሲያወሩ ቪዲዮ ታያለ እና over time ታያለ when they talk demeanor ኡ ይቀየራል።
ከነገርከኝ ነገር
He's kind of blushing ነው ሲያናገረው አላ like አልጋ ላይ ተኝቶ ምናምን እንደዚህ። He's like, "Yeah, I will fight you." Like, ብዙ ሰዎች live ላይ I think ሲወጡ አልጋ ላይ መተኛት ያለባቸው አይመስለኝም። Especially if you're a fighter። እንዴት ነው አንተ ብርድ ልብስ ውስጥ ተኝተህ ሰው የምታስፈራራው በ rainbow ፍራሽ? Like, ደግሞ mood ይዙበታል እኮ ለሶስቱ ነው live ላይ fight አደርጋችኋለሁ ምናምን ሲል ይኸው my guy sleeping right now ይላል። እነሱ ወደ ጂም እየገቡ ነው፣ እሱ ተኝቷል። So like እንዴት ነው እነዚህ ሰው fight የምታደርገው? ኧረ ተው አታዋርድ። ቶሎ ማስታወቂያን ስራና ፍታቸው። ትክክለኛ fighter እንላክ። But besides that
ምላሽ ለመስጠት እዚህ ፖድካስት ላይ ስለ እንዳንመጣ።
አይ ችግር unblock ሲያደርገኝ ብቻ ነው የሚያየው። ስለዚህ
ለካ block አድርገዋል።
Yeah, ይደርሳል ብለህ ካሰብክ Well, እኔ I really don't care about fighting ሴዶ።
አንተም challenge አደረግከዋ።
I just it just annoys me የጁጂትሱ professional ነኝ ብሎ የጁጂትሱ technique ሲያስተምር ምናምን።
እንደዛ አድርጓል።
የጁጂትሱ red belt ነኝ ብሎ ይናገራል እና እንዴት ተማርክ ይባላል፣ online now. You have to understand, red belt ጁጂትሱ ውስጥ ለማግኘት almost የ20 ዓመት experience ያስፈልጋል፣ no, almost የ60 ዓመት experience ያስፈልጋል። So red belt ማለት ጥቁር belt አድርገህ ጥቁር belt ኡ ላይ በየ3 ዓመቱ በየ4 ዓመቱ stripe stripe ይሰጣል። So ጥቁሩን ለማግኘት already 20 ዓመት ምናምን ሰርተሃል። ከዛ በየ3 ዓመቱ ቀይ stripe ይሰጣል። ቀይ stripe ኡ ከመብዛቱ የተነሳ ያንተ ጥቁር የነበረው belt አሁን ቀይ ሆነ። So እነዚህ ሰዎች ስፖርቱ ላይ contribute ያደረጉ ስንት ነገር ያደረጉ ነው። ሴዶ ግን ኦንላይን ተምሮ በ2 ወር አግኝቶታል።
ማለት አሁን ለእሱ መጥፎ እየተሰማ
ሀበሻ አያውቅም እያለ በቃ ይፎግራል። ሀበሻ ደግሞ ያየውና ይህን ቪዲዮ it's like በቃ choreography ውን ነው የሚያዩት። እኔ ግን I can guarantee you, እኔ ለሴዶ የምመኝለት I think I want him to have በቃ successful የሆነ career entertainment industry ውስጥ። Like I think he would be like እንደነ አርኖልድ የተለያዩ
ኮሜዲያን። ዘሎ እየፈረጠ ነው።
ኧረ በስመ አብ። ደግሞ like ሰፋሪ ነው like ቪዲዮዎች የሚሰራው፣ ግን ሁሌ walk ታደርግ አይቼው አላውቅም። እዛ ጋርመንት ጋር የሆነች spot አለችው፣ like ታያለህ በቃ pole ኡ ላይ የእጁ ጋርመንት ለቡ ነው የሚኖረው።
አዲስ አበባ ውስጥ ነው እንዲ ያለው? ለምንድን ነው ገጠር የሚመስሉት ቦታዎቹ?
ጋርመንት like ጋርመንት ሀይሌ ጋርመንት አደባባይ አጫሉ አስፓልት አለ፣ እዛ ላይ ነው ቪዲዮቹ ራሱ የሚለቃቸው። Like አዲስ የተሰራው ከጋርመንት ወደ ጆሞ 3 የሚወስድ አዲስ አስፓልት አለ፣ አጫሉ አስፓልት የሚሉት፣ እዛ ላይ ነው training። Like training አትለውም፣ በቃ assault ም በለው እዛ ላይ ነው የሚሰራቸው tutorial ቪዲዮ፣ assault ቪዲዮዎች። ደግሞ I think ሰዎች ራሱ የሚያውቃቸው አይመስለኝም። Notice ካረክ አሁን ሰሞኑን የሚለቃቸው ሰዎች የስፖርት ቱታ አድርገው ምናምን ከልጆቻቸው ጋር walk የሚያደርጉ የሆነ 40 ዓመታቸው የሆኑ ሰዎች ናይና ና እስቲ አንተ አንዴ አሁን አስፈራርተው ከየት ነው እነዚህ ሰዎች የሚያገኛቸው? ሰውየው like ልጆቹ ካሜራውን ይዞት ነው ወይስ I don't know, but yeah, ይመቸው።
ወይኔ ሴዶ።
ሴዶ ገና ገና የኢትዮጵያ ሕዝብ ይለዋል እሱ። ወይኔ ሴዶ።
I'm so sorry. እስኪ ያው
So, We'll just wait and watch.
እናሸንፋለን።
አሁን June 5 ተብሎ ጀለስ ሰኔ ብሎ ነው እየለጠፈ ያለው እና I saw another video፣ ኧረ June is not ሰኔ። ማነው ይሄን ነገር explain የሚያደርግለት? June 5 ተብሎ ጀለስ ሰኔ እያለ ነው promote የሚያደርገው በአማርኛ። ግን ቢያንስ ራሱ ለንደን ልከው አንድ ቪዛ ቢሰጡት። I hope ያኮራናል እና በስነ ስርዓት training ኡን seriously የሚወስደው ከሆነ ያው I will say it፣ በኢትዮጵያን በመላ ኢትዮጵያን አይን ውስጥ እኛ ጂማችን ውስጥ train እናደርገዋለን every single day። ሰፈሩም ቅርብ ስለሆነ ለኛ ያን ያህል እንትን አይለውም። Grappling፣ takedown defense፣ ምን defense፣ we'll put everything that we've said about him ከኋላችን እስከዛሬ የተባባልነውን ያልነውን Trash talking ይቅር ማስታወቂያ ላይ አድርገ ነው train እናደርገው ላይ ወይ pause እናደርገውና train አድርገ ነው አሸንፎ ከመጣ እንቀጥለዋለን።
ይቅር ተባብለን።
ካልሆነም እንቀጥለዋለን።
By the way ግን ምናልባት ብራችሁን ከፍ ስላላረጋችሁት ይሆን?
ምን?
ብራችሁን ከፍ የማድረግ እቅድ አለ የሽልማቱ?
Yeah, አለን ግን like I think after a while people are going to አላ ለውጥ ያለው የሚመስላቸው አይመስለኝም። 50,000 ብሩን ሆነ ከፍ ማለቱ።
500,000፣ 200,000 ያው አርጎ እያልኩ አይደለም፣ professional ኦቹን በማይጠራ መልኩ አድርገው
በእኛ ችግር የለብንም። አሁን 50K we know 100% መስጠት እንደምንችል አንድ ሰው ቢያሸንፍ፣ but for 500K we would need ሴዶ I don't think እሱ 1 ሚሊዮን ብር መጀመሪያ ቅድመ ክፍያ ካልተሰጠኝ fight አላደርግም ብሏል።
ሴዶ ይመጣል ብዬ
ለከታም እንደ $100,000 ክፈለኝ። አሁን ሚኒሊክ ማለት ነው፣ አሁን MMA fighter ያልኩ ሰው knockout ባለፈው last fight የነበረበት ልጁ ሰነዘረ ሰነዘረና ልጁ ደንግጦ ሲሮጥ ነው እግሩ ከዛ ዙሮ ነው ርዝመቱ ራሱ ፊቱን ጧ አረገው፣ ወደቀ። Concuss ሆነ። ሚኒሊክ fight ኡን ማሸነፉ announce ተደረገ። Locker room ተመልሰዋል። ልጁ ተነሳና አሰልጣኙ ሂዶ "Coach, I'm ready, fight ላድርግ" አለው።
ወይኔ።
That's how much he hit him.
ካለቀ በኋላ።
እና ሚኒሊክ እንደዚህ አይነት fight እያደረገ $100,000 offer ተደርጎ ራሱ አይታወቅም። Like ማንም $100,000 እኮ offer ለመደረግ ማለት ነው ያን fight የሚያዘጋጁት promotion ኦቹ $100,000 በላይ ማግኘት አለባቸው። Like እንዴት ነው ታዲያ ብሩን ማን ነው የሚከፍለው? ከየት ነው የሚመጣው? አላ UFC fighter ኦችን $30,000 ሲከፍላቸው እሱ በሚሊዮኖች የሚቆጠር ብር ስላገኘ ነው። ሚሊዮን ዶላር ከከፈለው አንድ ሰው UFC የዛን 10 እጥፍ 100 እጥፍ አግኝቷል። So ሴዶን ማን ነው $100,000 የሚከፍለው? ከዛ በላይ ከዛ በታች ራሱ ከሆነ is he going to bring that money? ውጭ ሀገር ቢያንስ pay-per-view ምናምን አለ። እዚህ በምንድን ነው stream የሚደረገው ኢትዮጵያ ውስጥ? Like በ ticket sale ብቻ ያንን ብር መልሶ ማግኘት አይደለም በዶላር።
Realistic አይደለም።
It's not realistic.
አሁን ይሄን normal ሰው አያውቀውም።
Normal ሰው አያውቀውም። ግን እነሱ ይመስላቸው በቃ ሶማሌው መጥቷል፣ fight ያድርጉ፣ ኢትዮጵያና ሶማሌ በቃ ይሄን ሴዶና እንትና ይወሰናል።
በሴዶ
ያለን ሀገራዊ ችግር በእነሱ fight ይወሰናል። For some reason
ያስፈለገ
ደግሞ guy has a British accent እሱ። Like this is not a race issue። ሰውየው ተናግሯል። እኔ ከኢትዮጵያኖች ጋር አይደለም ችግር፣ እኔ ከሴዶ ጋር ነው ችግሬ ብሏል። So እኔ I don't even think ይሄ የሀገር ነገር because እሱ የኢትዮጵያ ጓደኞች አሉኝ፣ ስለ ኢትዮጵያኖች ጥሩ ነገር ሲያወራ ይሰማል። ሴዶ ሲጀመር I think if the story started ኢትዮጵያና ግብጽ ፖለቲካ ላይ ብዙ ኢትዮጵያ ግብጽ ሶማሌ ፖለቲካ ላይ ብዙ የተለያየ አይነት collision ኦች እያጋጠሟቸው ነበር። በዛ situation ላይ ሴዶ made a video፣ ኢትዮጵያ ሶማሌ ይሄ ደረት ይበቃችኋል ምናምን አለ። የሆነ ሰው አስተርጉሞ ለእነሱ ሰጣቸው። ያ ሲደርስ ግን እሱ እንደዚ አይነት ሰዎች offended ይሆናሉ ብሎ አልጠበቀም ነበር። ቢያንስ at least ትክክለኛ MMA fighter ኦች ጓደኛ ይዞ ወንድ ካለ ያመጣልሃለሁ ቢል፣ እሱ ግን ራሱን already ሰቀለ። በቃ እኔ ነኝ fight ማድረጋችሁ ብሎ deal ኡን negotiate ማድረግ አይችልም። I don't know፣ ፈጣሪ ያግዘው።
ፈጣሪ ይርዳው እያልከኝ ነው። ፈጣሪ ይርዳው እያልከኝ ነው።
ፈጣሪ ይርዳው፣ እኛንም ይርዳ።
I know.
Like እንዳይወርድን።
ሀራም ብሏል።
Yeah.
አይ ዜዶ።
ግን you have to understand most people አሁን they're gonna get pissed, they're gonna make it look like እኛ በቃ የሀገራችሁ ልጅ support አታረጉ ምናምን። Like አሁን አሜሪካ ውስጥ አንድ ሰውዬ if he sucks at fighting፣ ትዝ ይልሃል የሆነ ሰዓት ላይ ኢትዮጵያ ውስጥ፣ forget Americans፣ የሆነ ዋና ዋኝ ተልኮ and he embarrassed us እና ኢትዮጵያዊ ስለሆነ እሱን support እያደረግነው ነበር። Mood መያዣ ነው የሆነው። አላ ሴዶም it's the same situation happen እየተደረገ ያለው፣ ያ በዋና ሆነ ይሄ በ martial art ሆነ still ያዋርደናል። It's the same thing. I don't know why this ይሄ በቃ አጉል የሆነ tribal mentality immediately በቃ እሱ ኢትዮጵያ የሆነና ግዴታ support ማድረግ አለብን ማለት የለብንም። አንድ እብድ መንገድ ላይ ተነስቶ ከፈረንጅ ጋር fight ቢጀምር ቀጥታ ሄደህ ኢትዮጵያ ላግዝ አትልም። Like ማን ምድር ማን የጀመረው ይሄን ነገር እስቲ explain እናድርግ መጀመሪያ፣ እንነጋገር የምትለው ነገር አለ። Context ኡን እናገኘው። So
ዘለን አቅጣጫ ያዝን ነው የምትለኝ።
There are friends like this አላ like ዞር ይሉና ሲወጡ fight ማድረግ አይችሉም። በጣም ጩጬ ናቸው። ግን ከጓደኞች ጋር ስትወጣ ምናምን ሂዶ ከግብዳው ጋር ጸብ ይጀምራል። ግን fight ኡ እንደዚህ ያ ያለ እንትን
አገር
bro እኔ ፈታ አይደል የወጣሁት። ሴዶ's like that። በቃ like ተንኮል ጀመረ። የሀገሬ ልጆች የት ናችሁ? ኧረ ፍታን ብለስ እኛ training ያደረግን ነው። Like,
Hopefully አሸንፋን ያለችው፣ እናሸንፋለን ያለችው መሰለኝ።
Hopefully that's a big hope. Like
I really hope ያልከው እውነት ሆኖ በቀልድ ቢታለፍ ደስ ይለኛል። ያ የግል አመለካከቴ ነው።
I mean, yeah, training ካረገ እኮ I think
ሀገራዊ ego ኣችንን እንዳይነካ።
ቢያንስ ይኸውማ ቢሸነፍ ራሱ በደንብ train አድርጎ በደንብ ሰልጥኖ ተሸንፎ ራሱ አንዳንድ ሰው በጣም አሪፍ fight ካሳየህ ሽንፈቱ ራሱ በቃ እንደ ሽንፈት አይቆጠርለትም። Like ያየኸው fight አሸናፊው እዛ fight ያሸነፈውና የተሸነፈው ሳይሆን ተመልካቾቹ ናቸው። በቃ because they got to witness ሁለት ወንዶች ከልባቸው ሰልጥነው የሚወዱትን ስፖርት በቃ ደም ተፍተው እስኪ በቃ at the end of the fight respect ብቻ ነው ያላቸው። ሲተቃቀፉ ምናምን ታያቸዋለህ። They gave it their all.
Personal ነገር የለውም።
ግን እኔ MMA fight አይቻለሁ። አሁን ለምሳሌ የሆነ አልጄሪያ ስንሄድ የእነሱ ዴና ዋይት የሚባለው ሰውዬ professional MMA promotion አዘጋጅቶ በርበር FC ይባላል።
እና እኛን VIP ticket ኢትዮጵያዊ መሆናችንን ሲያውቁ እዛ ብዙ ሰው አይሄድም ወደ ሀገራቸው፣ ቱሪስቶች የሏቸውም። So ቱሪስት ሲያዩ በጣም welcoming ናቸው። በተለይ ኢትዮጵያዊ መሆናችንን ሲያዩ በጣም ተንከባከቡን፣ VIP ቲኬቶች ሰጡን፣ አስቀመጡን። Started watching the fights. These guys, I think steroid ይወስዳሉ። በጣም jacked ናቸው። ግን አብዛኞቹ ከ round one በላይ fight ማድረግ አይችሉም። They get gassed out. Imagine እነዚህ six pack ኦቻቸው six pack ያላቸው ሰዎች ናቸው። Fight ኡ ሲጀመር MMA fighting so intense፣ ከመጀመሪያው round በኋላ ጋስ ያደርጋሉ፣ መተንፈስ ያቅታቸዋል፣ ደክሟቸዋል። ሁለተኛ round በጣም ያስጠላ fight ነው። እንደዚህ ሲወራወሩ ነው የምታያቸው እጃቸውን። Exceptional የሆኑ ሰዎች ናቸው ሊጨርሱት የሚችሉት fight ኡን ማለት ነው። Now these guys train in a country every type of support አለ ብለህ የምታስበው ይገኛል። At least ለአፍሪካ ሀገር ተብሎ ማለት ነው በዛ ደረጃ። እነዚህ ሰዎች እንደዚህ ከሆኑ፣ MMA train እያደረጉ፣ jiu-jitsu train እያደረጉ፣ cardio ኣቸው እንደዚህ ካወደቃቸው፣ steroid probably ደግሞ access አላቸው testing ምናምን ስለሌለ፣ ሴዶ በቁርጥ ነው የሚገባው።
ሙዝም አለው።
ቁርጥ ሙዝና እንቁላል።
ወይኔ።
Roast of ሴዶ መዘጋጀት አለበት። I think that would be ከ MMA fight በላይ realistic ተጨባጭ የሆነ ነገር ኢትዮጵያ ውስጥ አሁን ለምሳሌ comedy world እያደገ ነው። ሳቅ ሴንትራል ላይ ምናምን ራሱ ማውቃቸው ጓደኞች አሉኝ። አሁን እነሱ ሴዶ roast of ሴዶ ተዘጋጅቶ ይዘጋጅና ይግባ ቢባል I think that would blow up way better እና ለእሱም ራሱ በስፖንሰር የሚሆን በክፍያ የሚሆን በጣም ያዋጣ ይመስለኛል። እሱም ሳይደብረው የሚገባ ይመስለኛል፣ ደስ ብሎት ማለት ነው። ስድብም ደግሞ አያጡም እነሱ፣ በቃ እዛው እዛው እያዩት ይጽፋሉ። ያደረገው ነገር ወንበር አይበላም አንተ ረፍት ቀን something like that. But yeah, አይ እንደዛ ባይ ነኝ። Like የሆነ career ኡ ላይ change ማድረግ ከፈለገ I think ከ fight አለም ወጣ ብሎ entertainment ኡ ላይ embrace ያደርገው።
ይህን challenge official እናደርገዋለን።
Best entertainment እንኮራበታለን።
ቆይ እንፈልገዋለን።
Yeah, እናጨናንቀው ለስት
እስኪ ይግባ፣ አንድማ ይሞክር እንዴ።
Yeah, for him we will እሱ እሺ ካለ ማለት ነው እኛ 500,000 ብር የሚከፍል ስፖንሰር አፈላልገን እናመቻችለታለን። በ contract አጽፈን እንሰጠዋለን። እሱ መጥቶ challenge ኡን የ jiu-jitsu 50K challenge ኡን የ500K challenge ወስዳለሁ ካለ ማለት ነው።
ሴዶ የ500,000 ብር challenge አንተን ካሸነፈ
Yeah. Yeah, በ jiu-jitsu.
እናደርሰዋለን ይሄን message።
If he agrees, we will find it. በሱ በሚያምነው ሰው አስይዘን we can do the fight. Contract እንፈርማለን በውልና ማስረጃ በህግ የተረጋገጠ ማለት ነው። ሴዶ ጋርመንት ላይ የሚያሳያቸውን ቴክኒኮች ላይ ከሰራ ነው ይቀጣሉ።
ስለዚህ እዚሁ ላይ ቁጭ አትሂድ ነው።
እዚህ ላይ ቁጭ ባለበት እዛው እንሂድ። ካልሆነ ግን ይመቻችለትና roast of ሴዶ ተብሎ he will be the first guy በስነ ስርዓት። በቃ roast የሚደረጉ ሰዎች ይወደዳሉ። Because አንተ እየተሰደብክ የምትስቅ ከሆነ አለ ይሄ ሰውዬ በቃ ego ያን ያህል አይደለም ይባላል።
አንድ ብርና ያ
አሁን ብዙ ሰዎች ሴዶን ሲያስቡት I don't know ከባይስ ጋር የሆነ ቪዲዮ ሰርቶ አይቼ ነበር እያሉ ማስታወቂያ ሰርተው ነበር እና ሳየው በቃ እነዚህ ሴዶ በቃ አልተቻለም፣ ከተለያዩ ሰዎች ጋር በቃ promotion እየሰራ networking ላይ ጎበዝ ነው ተብሏል።
ሰርቷል አላየሁም።
ለካ የቀጠሩት ሰዎች የሚያዘጋጁት ናቸው። እና ባይስ behind scenes ሲገናኘው ምናምን መኪና ውስጥ ከገቡ በኋላ ቪዲዮ ተቀርጾ ትናንትና ሳይ ማን ያገናኘኝ ለምን ታገናኘኛለህ ከዚህ ሰውዬ ጋር ስቆ ሰላም ብሎት ጸብ ጀምርስ ሀይ እንዴት ነው እንደዚህ በቃ አለ ጥጁ ላይ እኮ አይቼው በቃ እዚህ ጋር እንትኑ ሲያባብጥ በቃ እየተራመደ ነው የመጣው። But the thing is ያን reputation ማሻሻል ይችላል። If hundreds of people አከበበ ኮሜዲያኖች እየሰደቡ ሞራልን እየነኩ እየሳቀ ከተቀበለ I think public figure ኡን ማሸነፍ ይችላል። ሰዎችም ከልባቸው ከሱ ጀርባ ይሆናሉ። But
Okay, እየተራመደ።
okay.
Okay, we had fun.
I think yeah, this was amazing.
ያስፈልጎኝ ነበረ እንዴ።
Yeah.
በእግሩ እየተራመደ።
በእጁ አላታየም እንደ ያበጠው ታክሲ ሲያጣ ከጀሞ ጋርመንት like
ይሄን የቀለደው ባይስ ነው፣ ባይስ ነው የቀለደው።
እ? No, I just added የመጨረሻው በደንግጦ ነበር ከልቡ እንዴት ታገናኘኛለህ? Like leather ኡን ጃኬት ሳያልቅ ነው ታክሲ ውስጥ ተገብቶ ደንግጦ በቃ ምንድን ነው ማን የጠራው ነው?
የምር ደንግጦ ምናምን ሶስት ነው።
አሁን ማስታወቂያውን ደግመህ ስታየው ይሄን ሲያደርግ ባይስ በፍርሃት ነው እንደሚሆነ ሰዓት ላይ ሰልችቶት አልነበር የወጣው። Like, that was authentic. Like, it's
Wow.
but
የቫይስን ቪዲዮ ላየ ሰው
I'm actually crying.
Even at the back of the camera ሁላ አልቻልም፣ አቃተን እኮ።
This is hilarious.
በድንገት አእምሮዬ ላይ መጣልኝ ነገር ምን አለ፣ የእኛም ፕሮግራም ወዳችሁ like እያደረጋችሁ ከተመለከታችሁ ቤተሰቦቻችን መሀል 90% ኡ subscribe አለማድረጋችሁን ልብ ብለናል። እና ፕሮግራማችንን የምትወዱት ከሆነ፣ ከጎናችን ልትቆሙ ፈቃደኛ ከሆናችሁና መቆም የምትፈልጉ ከሆነ like፣ subscribe፣ share በማድረግ ከጎናችን ይቆሙ። እኛም ደግሞ በምላሹ በቻልነው መጠን የእናንተን ጥያቄዎችና ሀሳቦች comment ላይ በማንበብና አቅርቡልን የምትሉንን እንግዶች ለማቅረብ ዝግጁ በመሆን የተሻለ ትወዱታላችሁ የምንለውን ፕሮግራም ለማቅረብ ዝግጁ ነን። እንግዲህ የዛሬ የዶቃ ፖድካስት ፕሮግራም ይህን ይመስል ነበረ። ከተወዳጁ coach ጆኒ ጋር ያሳለፍነውን ጥሩ ቆይታ እንደወደዳችሁ ተስፋ አደርጋለሁ። Coach ጆኒ፣ አክብረህን ስለመጣህ በድጋሚ ከልብ ነው ማመሰግነው።
Thank you.
በቀጣይ የሚሆነው ምንድን ነው? ዛሬ በ mic አይተኗል። በቀጣይ ምንጣፍህ ላይ እንመጣና አንድ ሁለት ብለን physically የምታሳየንን እያየን በዛ ቋንቋ እናወራለን።
ግዴታ ነው። And then I'm looking forward to seeing ያንተንም experience በ theory እና በ practical በሆነ መንገድ ስታየው baptize እናደርጋለን በ love።
Theory ላይ ማውቀውን ነገር አንተ ጋር መጥቼ መሞከር አይቀርም።
Yes, sir.
Hopefully.
Yeah, this was amazing.
Thank you so much.
እናመሰግናለን እኛም አክብራችሁ ስለጠራችሁ።
ኑርልኝ።